ሰውና አምላክ ላይነጣጠል በአንድ አካል፣ ሰብአዊና መለኮታዊ ባህሪ በአንድ አካል የተገኘው በማርያም ማህፀን። As Protestant ኦርቶዶክስ ላይ ልንፈጥር የምንፈልገውን impact አክሊል ላይ አይተናል። ታምረ ማርያም ላይ ስትመጣ ትንሣኤሽን አስቦ የዘከረ ሰው እሱ ሲኦልን ያያል ብሎ ተጽፏል። ቲክቶክ እንግዲህ መጀመሪያ ስመጣ በጣም ትንሽ ዓለም ነበር የመሰለኝ።
የመጀመሪያ ጥያቄ ቅዱስ ትውፊት አለ ወይ?
ሁለቱ ፓትርያርኮች ያለፉት አቡነ ጳውሎስና የአሁኑ አቡነ ማቴዎስ ሀሳብ ሰጥተውበታል መጽሐፉ ላይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓትና የውጭ ግንኙነት የተሰኘ መጽሐፍ። ነጠላ የለበሰ ጴንጤና ነጠላ ያለበሰ ጴንጤ እየተወያዩ ነው። ያው በልጅነቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላ ስር ነው ያደግኩት። ጫት፣ ሺሻ፣ መጠጥ አካባቢ አልጠፋም፣ ውሰደኝ ብዬ የዛ ቀን ለመሞት ነው።
አንዳንዶች እነሱም ራሳቸው አቃቢ ያስፈልጋቸዋል የሚሉ፣ ራሳቸው ደግሞ ዕቅበተ እምነት ውስጥ የሚሉ ትልልቅ ሰዎችም ስላሉ።
እኔ ኢየሱስን ሳገኝ የሐሰት ትምህርት እያስተማሩ ስለ ሐሰተኛ ነቢያት ሊያስተምሩ የሚፈልጉ ሐሰተኛ ነቢያት እንዴት እንለይም?
ሚዲያ ላይ ራሱ አሁን ቲክቶክ ላይ ስትመለከት በዚህ ዙሪያ ላይ ኑና ሞግቱኝ የሚሉ ሰዎች እየበዙ ነው።
ቲክቶክ ላይ ያለው ቀውስ ሲመጣ ጥንተ አብሶማ አግኝቷታል ብለው መጡ። የአምላክ እናት የሚለው ላይ ከሁለቱም side የሚቆርጥ ነው።
ወንጌላውያን ሰው ሰራሽ ትምህርትን ያቀነቅናሉ።
አኬ ያዝናናኛል። በዛ በእነሱ ቤተክርስቲያን አካባቢ ካሉ ዕቅበተ እምነት ላይ ከሚሰሩ ሰዎች ይልቅ አንድ step advance ነው። አራተኛው ክፍለ ዘመን ላይ ስትመጣ እኔ ራሴ የማስተምራችሁን ነገር ከቅዱሳት መጽሐፍት ካልነገርኳችሁ በስተቀር እንዳታምኑኝ ያለ ቤተክርስቲያን አባት እናገኛለን። በቃ ድብን ያሉ ሐሰተኞች አሉ። እነሱ ጋር ምንም ድርድር ያስፈልጋል ብዬ አለ። የሆነ ቻናል ላይ ወጥቶ የሆነ ነገር ስለተናገረ ነው እየተቃወምክ ያለ ወይስ ደግሞ በደንብ ordered በሆነ መንገድ አንብበህ አጥንተህ ስራውን እንዴት መስራት እንዳለብህ ነፍስ የመታደግ ጉዳይ እንደሆነ ገብቶ ነው እየሰራ ያለው? እኛ ቤት ተቀምጦ ብዙ ካቶሊክ Only Jesus ሁላ
ጴንጤ ጠቃሽ ነው፣ ጥቅስ ጠቃሽ ነው ይባላል ብዙ ጊዜ።
የቤተ ክርስቲያን ታሪክ ላይ ትልቅ ጥናት ያጠኑ ፕሮቴስታንቶች ናቸው። አባቶች ምን አገባኝ፣ ስለ ቤተ ክርስቲያን ትምህርት ምን አገባኝ፣ ስለ council ምን አገባኝ አይደለም። አንተ ኦርቶዶክሳዊው ማርያም ዘላለማዊ ድንግል ናት ስትል ምንድን ነው ያለው አንድምታ ለክርስቶስ? ስለ አባቶች እኔ አያገባኝም አይባል። ፕሮቴስታንት ካየው አስቀይም። ክብር ለእግዚአብሔር ብቻ ሲባል እንደው ያገኘውን ሁሉ disrespect እያደረክ ትሄዳለህ ማለት አይደለም። የቤተ ክርስቲያንን ስልጣን አለመስማት ችግር ያስከትላል። ፕሮቴስታንት theology define ከተደረገ እዛ ቴዎሎጂ ፊት ለፊት የሚቆም ምንም አይነት ክርስቲያን ነኝ የሚል ቴዎሎጂ።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ ማክሰኞና አርብ በኤክሌሲያ ሚዲያ ምሽት 2 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር የሚተላለፍላችሁ ኪያሾ ጀምሯል። እንደምታስታውሱት ኪያሾ ዘወትር ማክሰኞና አርብ ነበር። ከዚህ ሳምንት ጀምሮ ግን ዘወትር አርብ ብቻ ይመጣል። ቀጣዩን ደግሞ ቀናችን እናስታውቃችኋለን። ዘወትር ማክሰኞ በእናንተ ምርጫ እይታ የተሰኘው መርሃ ግብራችን ወደ ማክሰኞ ስለመጣ ከሚቀጥሉት ሳምንታት ጀምሮ ኪያሾን የምንጭንበት ሌላ ቀን እስክንመርጥ ድረስ ዘወትር አርብ ምሽት በኤክሌሲያ ሚዲያ ምሽት 2 ሰዓት ላይ ወደ እናንተ ይመጣል ማለት ነው። ስለዚህ እንደተለመደው ሀሳባችሁ፣ ምክራችሁ አይለየን። Screen ኑ ላይ ባለው አድራሻ በ comment መስጫውም ላይ ሀሳባችሁ እንድታጋሩን አደራ ማለት እፈልጋለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ በተለይ በቲክቶክ መተግበሪያ ላይ ቅርብ ጊዜ ጀምሮ የምትወዱት አገልጋያችሁ የተወደደ ወንድማችን ቃልአብ አሰፋ ከኔ ጋር አለ። መጽሐፍ ቅዱስ ወይም ደግሞ ቢብሊካ የሚለው እዛ ገጽ ላይ የምትከተሉት ወንድማችን ነው። በተለይ በሙግቶች መጽሐፍ ቅዱስ በማስተማር ብዙ እናውቀዋለን። የስነ መለኮት መምህር ነው፣ እንዲሁም ደግሞ አቃቤ እምነት ነው። ከኔ ጋር መጽሐፍ ቅዱስ ሀሳቦችን እያነሳን እንዲሁም ደግሞ ስለ ሕይወትና አገልግሎቱ አንዳንድ ሀሳቦችን እያነሳን ቆይታ እናደርጋለን። እንደምትጠቀሙ እንደምትባረኩበት ተስፋ አድርጋለሁ። አቢይ ታደለ ኪያ ነኝ። አብራችሁ ቆዩ። ቃሌ እንዴት ነህ?
እግዚአብሔር ይመስገን።
ቃሌን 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 እያሉ comment ኦች አንዳንድ ተጻፈልኝና ቃሌን እንዴት ነው ማን ነው በደንብ እንወቀው የሚል ነገሮች ተነሱ እና ዛሬ ተገናኘን።
ስለጋበዝከኝ ደስ ብሎኛል።
እዛ ላይ የምትለቃቸውን አንዳንድ ነገሮች እያየን ነበር። በጣም የጠነከሩ ናቸው። አንዳንዶቹ ከአንተ እድሜ ጋር እንዴት ነው የሚሉ ሀሳቦችም ራሱ ይነሳሉ። ማለት መልካም ነገሮች እየተላለፉ ስላሉ እዛ ላይ እና እነሱ ላይ ትንሽ ቆይታ እናደርጋለን። ግን እንደው መነሻ እንዲሆነኝ እንዴት መጣህ ወደ ቲክቶክ?
እንግዲህ ወደ ቲክቶክ ስመጣ ለማስተማር ነበር የመጣሁት። ለተወሰኑ ሳምንታት ለማስተማር ነበር የመጣሁት። ከኔ በላይ ምናልባት ዕቅበተ እምነቱ አካባቢ ያሉ ሰዎች በደንብ የሚያውቁት ወንድም አለ፣ ሙስሊም apologetics ላይ የሚሰራ ዳንኤል እውነት ለሁሉ ይባላል። እሱ ቻናል ላይ ለማስተማር ነበር የመጣሁት ከአንድ ወዳጄ ጋር ጠርተውኝ ማለት ነው። ታዲያ እዛ አስተማርኩኝ፣ እዚሁ ቲክቶክ ቀረ ማለት ነው።
ከዛ በቃ እንግዲህ ይህን ያህል ተከታይ መጣ። ከዛ ደግሞ የሚነሱ ሀሳቦች በጣም ጠንካራ ናቸው። በጣም ደስ ይላሉ። አንዳንዴ ሙግትም ታቀርባላችሁ። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚያገለግሉ እንደናንተ ያሉ ወጣት አገልጋዮች ጋር በ live እየተገቡ የሚደረጉ ውይይቶች አሉ። በእነሱም ዙሪያ አንዳንድ ሀሳቦችን እናነሳለን። ግን ለምሳሌ እዛ ላይ የምታነሳቸውን ሀሳቦች ሳይ በደንብ የጠነከረ ሃይማኖታዊ እውቀት እንዳለ የሚያሳይ ነው እና እሱ ላይ የምትነግረን ነገር ሊኖር ይችላል ብዬ ተስፋ አደርጋለሁ።
ወደ ጌታ የመጣህበትን ጊዜ ታስታውሳለህ?
ከ10 11 ዓመት በፊት ነው ወደ ጌታ የመጣሁት። ወደ ጌታ ስመጣ በጣም እግዚአብሔር በጣም በማይመስል መንገድ ግን ለሕይወቴ በጣም ትልቅ ነገር እንዲቀርልኝ ባደረገ መንገድ ነበረ ያመጣኝ። ወደ ጌታ ከመምጣቴ በፊት ምናልባት ከዛ አካባቢ ልጀምርልህና ያው በልጅነቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላ ስር ነው ያደግኩት። ምክንያቱም ቤተሰቦቼ ኦርቶዶክስ እምነት ተከታዮች ናቸው። ስለዚህ በቤተክርስቲያን አካባቢ እንደው በሰንበት ትምህርት ቤቱ ጠንከር ያለ ነገር ባይኖረኝም ንባቦች ነበሩ። ከዛ በተረፈ ግን ያው እንደ ማንኛውም ኦርቶዶክሳዊ በዛ እንትን ውስጥ ነው ያደግኩት። ግን ያው ከፍ ስል ትንሽ ወደ ሌላው ዓለም ገባሁኝ። ሱስ ነበረብኝ ትንሽ፣ ወደ drug ኡ ዓለም እሄድ ነበረ። ጫት፣ ሺሻ፣ መጠጥ አካባቢ አልጠፋም እና ያው እዛ አካባቢ ስትሆን ትንሽ አስቸጋሪ የሚያደርጉት ነገሮች አሉ። ህይወትን አንደኛ future የሚባል ነገር አይኖርህም። በሰዓቱ የሆነ ነገር ታደርጋለህ፣ ከዛ በኋላ ነገሩ ይጨልምብሃል ማለት ነው። እንደዛ አይነት ህይወት ነበረኝ። በጣም ትዝ የሚለኝና እስካሁን ድረስ እግዚአብሔርን የማመሰግንበት ግን ወቅት ነበረኝ። እግዚአብሔር ቤተክርስቲያን ገርጂ አካባቢ ያለው ማለት ነው። እና ያደረግኩትን ሁሉ አደርግና እዛ እሄዳለሁ። እዛ ሄድና ውዳሴ ማርያም አለችኝ ከኪሴ አትጠፋም። እሷ እደግምና እጸልያለሁ እና አለቅሳለሁ በጣም፣ እግዚአብሔር ሆይ የት ነው ያለው? እና እኔ የት ነው ቦታዬ? እዚህ ምድር ላይ የት ነው ቦታዬ? የለህም አልልህም፣ ግን ቦታዬ የት ነው የሚል ጥያቄ ነበረኝ። በጣም አለቅሳለሁ። አብረውኝ የሚሰሩ ወገኖች ነበሩ፣ በጌታ የሆኑ ክርስቲያን ወገኖች ነበሩ። በጣም የሚገርምህ በጣም ሰዎችን በተለይ ፕሮቴስታንት ካየሁ አስቀይማለሁ። ተረቶች አሉኝ ያዘጋጀኋቸው፣ እነሱን ሳገኝ ወንጌል ሊሰብኩኝ ሲሉ የምቃወምባቸው ማለት ነው። በዛ ሁሉ ሁኔታ ውስጥ ግን እግዚአብሔር ይባርካቸው ተስፋ ባለመቁረጥ አንዳንድ ነገር በቃ ጣል አድርገውብኝም የሚሄዱ አብረውኝ የሚሰሩ ነበሩ። እድሜ በጣም ገና ነው። At the same time ደግሞ ስራው ላይ ከነሱ ጋር አብሬ እንትን አደርጋለሁ። የእግዚአብሔርን ቃል ትንሽ ይነግሩኛል ምናምን። እና ታዲያ አንድ ቀን በጣም የሚገርም ነገር ሆነ። መዝሙር፣ የፕሮቴስታንት መዝሙር እሰማለሁ፣ ግን ጫት እየቃምኩ ነው የምሰማው፣ እንዳትገሉኝ እንጂ። ታዲያ እንደዛ አይነት ሁኔታ ውስጥ እያለሁ መዝሙር ከፍቼ የዮሴፍ በቀለ መዝሙር ይዘመራል እና መዝሙሩ ኧረ የኔ ኢየሱስ ምን ብዬ ልባርከው ውለታው በዛብኝ ከአእምሮዬ በላይ ነው የሚል ነው። እና አብሬው እላለሁ። Simply ለእኔ እንትን ነው፣ የቃላት ጉዳይ ነው። Beat ኡ ደስ ይላል፣ something like እንደዛ ነው። እና ግን አብሮኝ የሚሰራ ነው፣ መካኒክ ነው። ሲገባ እኔም ክብር አግኝቼ አገልጋይ ሆኛለሁ የሚለው ስንኝ ላይ አብሬው እያልኩ ገባ ማለት ነው። ሲገባ ምንም አላለኝም። መፍቻ ይዞ እየወጣ ሲወጣ መቼ አገልጋይ ነህና ነው አንተ አገልጋይ ነኝ የምትለው አለኝ እና ወጣ። ያው ለአገልግሎት ያለን ማገልገል ለሚለው ነገር ያው እንደ ኢትዮጵያውያን ያለንም ነገር ጥሩ አይደለም። ግን በኋላ ላይ ቁጭ ብዬ አሰብኩት፣ እኔም ክብር አግኝቼ አገልጋይ ሆኛለሁ ማለት ነው። Really አገልጋይነት ክብር ማግኘት ከሆነ ማለት የእግዚአብሔር ቃል ላይ የተጻፈ ነገር ነው፣ መጽሐፍ ቅዱስ ላይ የተጻፈ ነገር ነው። እንደዛ ከሆነ ደግሞ አገልጋይ ሆኛለሁ ስል ምን እያልኩ ነው ያለሁት? ምን ማለት ነው? እሱስ መቼ አገልጋይ ነህ ሲለኝ እንደ ክብር እንዴት ሊያየው ቻለ የሚል ጥያቄ ነበረኝ። ቁጭ ብዬ ማጥናት ጀመርኩ። ያን ጊዜ የምቃወማቸውን ሰዎች ጠጋ ብዬ መጠየቅ ጀመርኩኝ ራሴ አንዳንድ ጥያቄዎችን ከመጽሐፍ ቅዱስ። እንደዛ አይነት ሁኔታ ውስጥ ነው ጌታ ያገኘኝና በመሀል ያው ትንሽ paradigm shift እንደነበረኝ ቤተሰብ አየ። ምክንያቱም በፊት በጣም embrace አድርጌያቸው የምኖራቸውን lifestyle ኦች ያንን የህይወት ዘይቤ መኖር አቃተኝ። አንዳንድ ነገሮች ላይ ጥያቄ ማንሳት ጀመርኩኝና ያው መባረሩ መጣ። ለውሳኔውም እንዲፈጥን አደረገኝ። አሁን ያለሁባት ቤተክርስቲያን ሄጄ ጌታን ተቀበልኩ። ያው እስካሁን እግዚአብሔር ይመስገን አለሁ።
ኮተቤ መሰረተ ክርስቶስ ቤተክርስቲያን እዛ ጌታ እንደተቀበልክ አጫውተኸኛል። በጣም ደስ ይላል። ግን እንደው እንደ ጨዋታን ብናነሳው ለምሳሌ ብዙ ሰዎች በሱስ ውስጥ ህይወት ውስጥ ያሉ ሰዎች ቅድም አንተ እንዳነሳው ጫት እየቃሙ የተለያየ ነገር እያደረጉ የእኛን የወንጌላውያንን ዝማሬ መስማት ነገር አለ። ያው beat ኡ፣ rhythm ኡ፣ የሙዚቃ ቅንብሩ ዘመናዊ ስለሆነ ብዙ ሰዎችን የሚማርካቸው ይመስለኛል። ሁለት አይነት ንግግሮች ግን ይነገራሉ። አንዳንድ ሰዎች መዝሙሩ ኃይል አጥቶ ጫት መቃሚያ ሆነ የሚሉ ሰዎች አሉ። አንዳንዶች ደግሞ የለም ግድ የለም ይስሙት፣ ምክንያቱም የህይወት ቃል ይሆናቸዋል አንድ ቀን የሚል መከራከሪያ ነገሮች ዝም ብሎ ይነሳሉ። እና አንተ እንዴት ታያለህ? ይህንን እስኪ አጫውተኝ።
በዝማሬ ጌታን የተቀበልኩ እኔ ብቻ አይደለሁም። በዝማሬ በኩል እግዚአብሔር አልፎ የተናገራቸውና ወደ ቤቱ ያመጣቸው ደግፎ ያስገባቸው በጣም ብዙ ሰዎች እንዳሉ እናውቃለን። ስለዚህ ዝማሬዎች የትም ቢሆን ቢዘመሩና ቢደመጡ መልካም ነው ብዬ አስባለሁ። አሁን ትንሽ ማየትና ማስተካከል ያለብን ግን ወደ ጌታ መጣን ዝማሬ ሰምተን የሚሉ ሰዎች የሰሟቸውን ዝማሬዎች ወደኋላ ሄደን ማሰብ ያለብን ይመስለኛል። ትንሽ consensus ብንሰራ እንደው አሁን አሁን እየወጡ ያሉ አንዳንድ ዝማሬዎች አይነት ዝማሬዎች አይደሉም። Really ህይወትን ገብተው ጠልቀው የሚነኩ አይነት ዝማሬዎች ናቸው። የሆነ በቃ beat ኡ በጣም የፈጠነ ደስ የሚል ስለሆነ ምናምን ምናምን ብቻ አይደለም። Beat ኡ በደንብ ሊመች ይችላል። ሰዎች በዛ መንገድ እግዚአብሔር ተናግሯቸው መምጣታቸው ትልቅ ነገር ነው። ግን በውስጡ ያለው ነገር ህይወት የሚነካ መሆን አለበት። በጸሎት የታጀበ መሆን አለበት። ከእግዚአብሔር ቃል ጋር የተጣበቀ መሆን አለበት። እና ከእግዚአብሔር ቃል ጋር አብሮ የሆነ ዝማሬ፣ በእግዚአብሔር ቃል መሰረት የተዘመረ ዝማሬ የሰውን ህይወት አለመንካት አይችልም። ስለዚህ አሁን ዘማሪዎች ማሰብ ያለባቸው እንደው ፕሮቴስታንቱን ዓለም ወንጌል አማኞችን ህይወታቸውን ብቻ የሚነካ የሆነ ደስ የሚያሰኝ ምናምን አይነት ነገር ብቻ ሳይሆን እዛኛው ዓለም የሚሰማቸው ሰው እንዳለ ጭምር አስበው ነው መሆን ያለበት ብዬ አስባለሁ። So ዝማሬዎች በዛ መንገድ እየተቀረጹ ሲወጡ እግዚአብሔርም ወደ ቤቱ የሚያመጣቸው ሰዎች በዛ በኩል በጣም ትልቅ ነው። ወንጌል ሄደው የሚሰብኩ ሰዎች አሉ። እግዚአብሔር ይመስገን ስለነሱ። ደግሞ ልክ እንደኔ አይነቱን በምንም አይነት ሁኔታ ወደ ጌታ ይመጣል ተብሎ የማይታሰብ ሰው ደግሞ የሚነካ ዝማሬ ሰርተው በዝማሬዎቻቸው እስካሁን ወንጌል እየሰሩ ያሉ ሰዎች አሉ። አንዴ ዘምሮት በጣም ብዙ ዘመን ወንጌል ይሰራበታል። በጣም ብዙ ዘመን በቤቱ ያሉን ያጽናናበታል። ወደ ጌታ የመጣሁት በዛ ዝማሬ ነው። ወደ ጌታ ከመጣሁ በኋላ ለብዙ እንትኖች ብዙ አይነት ሁኔታዎችን ሳልፍ በዛ ሁሉ ውስጥ እንድጸና ያደረጉኝ ዝማሬዎች አሉ። ማለት አሁን የነዳጊን ዝማሬዎች ሰምተህ አለመጽናት አትችልም። ወደ እግዚአብሔር አለመጠጋት፣ የነ ሊሊን ዝማሬዎች ሰምተህ ወደዛ አለመምጣት አትችልም። የዛሬዎቹም ወጣት ዘማሪያን ያንን ቢመለከቱ መልካም ነው ብዬ አስባለሁ።
ዋና ያድምጡት ግድ የለም የሚለው ነገር ጥሩ ተመችቶኛል። ስታጫውተኝ ነበር። ለምሳሌ እድገትህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ያው ቀጥተኛ አገልግሎቶችና ሌሎች ላይ ከፍተኛ ተሳትፎ ባይኖርም ግን እንደ ሁላችንም ያደግንባት ቤተክርስቲያን ናት የምንወዳት እና ከዛ ያው የወንጌል ብርሃን አሁን አንተ እንደምትለው ልክ ስታገኝ ደግሞ ወደዚህ የተቀላቀልክበት መንገድ አለና ግን ስታጫውተኝ ለምሳሌ እዛም ውስጥ ሆነ የማንበብ ነገር ነበር፣ ግን ደግሞ ትኩረት አድርገህ መጽሐፍ ቅዱስን የማንበብ አይነት ልማዶች ብዙ ጊዜ እኔ ወዳጆችም አሉኝና በዛ እምነት ውስጥ ያሉ ግን መጽሐፍ ቅዱስን ከማንበብ ይልቅ ሌሎች በርካታ ለዛ የሚረዱ መጽሐፍቶችን የማንበብ ልማድ አለና እንዴት አዳበርክ አንተ መጽሐፍ ቅዱስን ማንበብ?
ለእኔ secular ነገር ከማንበብ ይጀምራል። እንደው ከእናቴ ጋር በነበረኝ ጊዜ እሷ ልቦለድ መጽሐፍት ምናምን ስታነብ ስለማይ መጽሐፍት ይከራዩ ነበር። ታውቃለህ፣ አሁን ይኑር አይኑር አላውቅም። መጽሐፍት ይከራዩ ነበር። ተከራይታ ታመጣለች፣ ታነባለች። ጊዜው የሚመለስበት ካልደረሰ እኔ አነባለሁ። በዛ ሁኔታ ነው የጀመርኩት። በኋላ ግን spiritual ነገሮች በማላውቀው መንገድ ይስቡኝ ጀመር። So ሁለቱንም አነብ ነበር። ሁለቱንም ሳነብ ታዲያ መጽሐፍ ቅዱስን አንብበህ ወደ ሌሎች ነገሮች ስትሄድ ከባድ ነው፣ በጣም ይከብዳል። በጣም ማጣጣም ይኖርብሃል ምናምን። የትኛው ነው supreme የሆነው ነገር የሚለው ነገር ደግሞ ሀሳብህን ይይዛል። ስለዚህ ብዙዎች ሌሎች ነገሮችን ሊመርጡ ይችላሉ። መጽሐፍ ቅዱስን የማይመርጡባቸው ሁለት ምክንያቶች አሉ። የመጀመሪያው መጽሐፍ ቅዱስ venerate ስለሚደረግ፣ በጣም ስለሚከበር ነው። ይሄ በጣም ሊደነቅ የሚገባው ነገር ነው። መጽሐፉ በጣም ስለሚከበር በማይሆን አይምሮ ምናምን ሆኖ ሰው እንዳያነበው በጣም ይፈራል። ሌላው ግን እንደው አንዳንድ ጊዜ ተርጓሚ ከሌለው፣ የሚተረጉም ከሌለ ያሳስታል የሚል አይነት ምልከታ ደግሞ ይነገር ነበር። እንግዲህ አሁን አሁን ካሉ ኦርቶዶክስ ቤተክርስቲያን ላይ ካሉ እንቅስቃሴዎች አንጻር እንዲህ አይነቱ ነገር ይኑር አይኑር እርግጠኛ አይደለም። ግን ያሳስታል፣ መጽሐፍ ቅዱስ ያለ ተርጓሚ ማንበብ ያስታል የሚል ነገር ስላለ ብዙ ሰው መጽሐፉ ሲሰበክ እንጂ በግሉ ሲያነበው ሊያሳስተው እንደሚችል እያሰበ ያነበዋል። ስለዚህ ብዙ ጊዜ የመጽሐፉ ትርጉሞች ናቸው፣ ትርጓሜዎች ናቸው ተብሎ ወደሚታሰቡት ነገሮች፣ አባቶች ጽፈዋቸዋል ተብሎ ወደሚታሰቡት ነገሮች ማዘንበል አለ። ግን ሰው እንደው በእሱ ቤተክርስቲያን የተጻፈውን ነገር እያነበበ at the same time መጽሐፍ ቅዱስን ማንበብን የመሰለ ነገር የለም። እኔን ህይወት የዘራብኝ እሱ ነው ብዬ አስባለሁ። ያው እንዴት በዛ ውስጥ ሆኜ እንደመጣው ስነግርህ ግን ምናልባት ከሆኑ ዓመታት በፊት በጌታ የነበረች፣ ክርስቲያን የነበረች የአክስት ልጅ ነበረችኝ። ከክፍለ ሀገር መታ መጽሐፍ ቅዱስ ይዛ መታ አስቀምጣው ሄደች እና እሱን አንስቼ ማንበብ ጀመርኩ።
በዓላማ ሊሆን ይችላል ብለህ ታስባለህ? አሁን ላይ?
በደንብ በደንብ፣ ማለት የእግዚአብሔር ሀሳብ ነበረው ብዬ አስባለሁ። ምክንያቱም የዛ ጊዜ በልጅነት አይምሮም ስለተነበቡ ያነበብኳቸው ነገሮች ከአይምሮ አልጠፉም። መጽሐፍ ቅዱስን memorize ለማድረግ በኋላ አልተቸገርኩም። ምክንያቱም መጀመሪያ በጣም በልጅነቴ አንስቼው just እንደ ማንኛውም መጽሐፍ ማንበብ ነው የጀመርኩት። የማነባቸው ነገሮች ብነግርህ ያስቃል። ለምሳሌ historical books፣ ታሪካዊ መጽሐፍትን አነባለሁ። የታሪክ መጽሐፍቱን ደስ ይላል። ታሪክ በቃ ሲተርክ ምናምን ደስ ይላል። ከዛ ወደ ወንጌል ሂድና አራቱን ወንጌላት አነባለሁ። ዮሐንስ ራእይ ያስፈራል ግን ደስ ይላል፣ አነባለሁ።
ከዛ በተረፈ መልእክታት ይሄ ጥልቅ የሆነ ነገር ያላቸው ከዛ የቅኔ መጽሐፍት ምናምን ጋር አልሳብም። በቃ ትረካ ትረካውም በኋላ ላይ በጣም ትልቅ ነገር ነው የፈጠረው በውስጤ ማለት ነው። እና የኔ ንባብ የጀመረው ከዛ ውስጥ ነው። ግን ብዙዎች ቅድም ባልኩት ምክንያት ለማንበብ ላይደፍሩ ይችላሉ። ያው ግን ቢያነቡ መልካም ነው ብዬ
ቢያነቡ መልካም ነው የሚለውን እናነሳለን። እሱ ጋር በተለይ ከኛ ከወንጌላውያን አስተምህሮ አንጻር አንዳንድ ሀሳቦች እናነሳለን። በተለይ ማህበራዊ ሚዲያ አሁን ሰሞኑን በጣም ብዙ ከሚነሱ ሀሳቦች አንዱ የመጽሐፍ ቅዱስ እኛ ወንጌላውያን መጽሐፍ ቅዱስ ብቻ ብለን የምናነሳው ሀሳብ አለ። እሱ ላይ ብዙ ሙግቶች ስላሉ እሱ ላይ የምንጫወታቸው ነገሮች ይኖራሉ። ግን ብዙ ተከታዮችም ወጣቶች ናቸው ብዬ ተስፋ አደርጋለሁ። አንተም ወጣት እንደመሆን እና ምናልባት ላነሳ ልንፈልገው በተለይ በሱስ ህይወት በተለያየ ነገር ውስጥ የሚያልፉ ሰዎች ሊኖሩ ይችላሉ። አንተ ስታጫወተኝ አሁን እንዳነሳ ነው እንዲህ ቀለል ባለ አይነት አልመሰለኝም። ብዙ የገባህባቸው ብዙ ነገሮች ነበሩ አይደል? እና ከዛ መውጣት ችለሃል። አሁን በስነ መለኮት ብዙ ጥናቶችን አጥንተህ እያስተማርክ ነው ያለኸው፣ መምህር ነህ፣ አቃቤ እምነት ነህ፣ በዛ ላይ ታገለግላለህ እና መውጣት እንደሚቻል ተስፋ እንዳለ አንዳንድ ሀሳቦች ማንሳት የሚያስፈልግ አይመስልም?
የዓለም በጣም አሰቃቂ ዓለም ነው። አንዳንዱ ነገር ጀብዱ መስሎህ ነው የምትገባበት። አንዳንዱ ነገር ከሆነ ነገር ለማምለጥ ነው የምትገባበት። ጀብዱ መስሎኝ የገባሁበት አቅጣጫ አለ፣ ለማምለጥ ደግሞ የገባሁበት አቅጣጫም አለ። በተለይ ወደ ጫቱ ስገባ ከሆነ ነገር ለማምለጥ ነው ወደ ጫቱ የገባሁት ማለት ነው። እና ያ ደግሞ እጅግ በጣም ከባድ impact ያመጣል ህይወትህ ላይ ማለት ነው። ለመውጣት በጣም የምትቸገረው chemically እና biologically የሆነ ነገር በውስጥ እየተከናወነ ስለሆነ ብቻ አይደለም። ከ environment ኡ መውጣት ራሱ ያስፈራሃል። አንዴ ከገባህበት በኋላ በጣም ብዙ ነገር ተብትቦ ይይዛል። ምክንያቱም ሰይጣን በዛ በኩል የያዘው ትውልድ በጣም ቀላል አይደለም። እንደ ወንጌላዊ አማኝ በጣም የምኮረው ከዛ ውስጥ ያሉ ሰዎችን የመናጠቅ ስራ በእኛ በኩል በሰፊው ስለሚሰራ ነው። ያን የሚያደርገው ደግሞ የወንጌል ኃይል ነው። ታዲያ ሰዎች ለመውጣት ከዛ ውስጥ ለመውጣት መጀመሪያ እንደው በጣም ተኝቶ መውጣት በጣም ከባድ ነው። ለመውጣት መወሰን ያስፈልጋል ብዬ አስባለሁ። ለመውጣት ስትወስን ግን የሚያስወስንህ ካለህበት ሁኔታ የሚበልጥ ሌላ ሁኔታ ማየት ይኖርብሃል። ለዛ ነው እኮ መጽሐፍ ቅዱስም ካልተላኩ እንዴት ይሰብካሉ አለ። ደግሞ ካልተሰበከ የሚሰማም የለም ሐዋርያው ጳውሎስ ሲነግረን። ስለዚህ ያለ ሰባኪ የሚሰማ የለም፣ ደግሞ ካልተላኩ ደግሞ የሚሰብክም አይኖርም። ስለዚህ እኛ ደግሞ መጽሐፍ ቅዱስ እጃችን ላይ ካለ ልንሰብክ ተጠርተናል፣ ተልከናል። ያንን እውነት ለእነሱ ማሳየት አለብን ብዬ አስባለሁ። ከእንደዛ አይነቱ ከባድ አስቀያሚ ህይወት ውስጥ ሊያወጣ የሚችለው ብቸኛው ኢየሱስ ነው። እኔ ኢየሱስን ሳገኝ ነው የወጣሁት። ያቺ ቀን ለእኔ ቀላል turning point አልነበረችም። አገልጋይነት ክብር ከሆነ ማንም ማገልገል ነው ክብር የሆነው። ብዙ ጥያቄ ነው ውስጥ የመጣው። ኢየሱስን እኮ ምን ስለሆነ okay፣ ለእኔ ስለሞተ የሚለው ሀሳብ በቃ ነፍስ እንዳይቀርልህ ነው የሚያደርግህ። እሱ ከሞት ስለተነሳ ተስፋ ስላለኝ ከዚህ ውስጥ አውጥቶ የከበረ ቦታ ሊያስቀምጠኝ መልሶ ስለሚመጣልኝ ይሄ በጣም ቀላል ነገር አይደለም። አሁን ከኛ አፍ ምናልባት እየጠፋ ያለ ነገር ግን ሰዎችን በደንብ ሊሰራቸው ካሉበት ሁኔታ ጨለማ ሊያወጣቸው የሚገባ የሚችል ነገር እሱ ብቻ ነው። ሰዎች ታዲያ የሚወስኑት ይሄን ኢየሱስን ቀና ብሎ ለማየት ነው። እንደው ትንሽ እኔ የቀመስኩትን ለትንሽ ቀን ጊዜ ስጡና ቅመሱት እላለሁ። አንዳንድ ጊዜ አንዳንድ ወዳጆች አሉ በዛ ውስጥ ትንሽ ጊዜ ቅመሱት እስቲ ጊዜ ስጡትና ቅመሱት እላለሁ። Thankfully የወጡ ሰዎችም አሉ። ምክንያቱም ኢየሱስን አይቶ አለመውጣት አይቻልም። ስለዚህ ትንሽ ውሳኔ ያስፈልጋል፣ መታገል ያስፈልጋል። ያታገለኝ ብዙ ነገር ነበር። ሱስ በጣም ከባድ የሚያደርገው እኔ ጋ ያለውና አንተ ጋ ያለው ልምምድ የተለያየ ነው የሚሆነው። እኔ ጋ ያለው ለመውጣት የኔን ዲዛይን ይጠይቃል። እዛ ሰውዬ ጋ ያለው ለመውጣት የእሱን ዲዛይን ይጠይቃል። ሁለታችንም ግን መውጣት የምንችለው ኢየሱስን ስንመለከተው ብቻ ነው። ከዛ ግን እንደው የሆነ ሰው በወራት ውስጥ ሊወጣ ይችላል። በአንድ ቀን ወጣው ሊልህ ይችላል። አንዳንድ ሰው አመታት ሊፈጅ የሚችል ነገር አለ። ለወራት በጣም የተቸገርኩባቸው ጉዳዮች ነበሩ። እየወደኩ እየተነሳው ጌታ ሆይ ይቅር በለኝ ምናምን እያልኩ የወጣሁባቸው ጊዜዎች አሉ። ወደ አንተ የመጣሁት እኮ ይሄን ልተወው ነው ብዬ እሪ ብዬ ያለቀስኩበት ጊዜ አለ። ሰው እንደዚህ ሲያይህ ላይመስለው ይችላል። የሆነ ጊዜ ላይ ትዝ ይለኛል መውጣት ወደኩኝ ተመልሼ እና ጸለይኩ ሌሊት። ያወጣኸኝ እኔን ለአንተ ክብር ነው፣ ለአንተ ክብር ካልሆንኩ ከአንተ ጋር መሆን ይሻለኛል ውሰደኝ ብዬ ተኛሁ። የዛ ቀን ለመሞት ነው የተኛሁት። በጣም አሰቃቂ ህይወት ነው። አንዴ ኢየሱስን ካየ በኋላ ወደኋላ ስትመለስ ምን ያህል ቆሻሻ ከባድ ህይወት እንደሆነ ትረዳለህ። ሰው ኢየሱስን ሲያየው ግን እሱን እንትን አለማድረግ አይችልም። በጣም የሚያስገርም ካነሳነው አይቀር እኔ ጌታን የተቀበልኩበት ቦታ ላይ የዛ መስሪያ ቤት ህይወቴ በጣም ይታወቃል። በአመፅ ነው የምታወቀው፣ በሱሱ ነው የምታወቀው።
ሰው እንዴት በጉንጩ ጫት ይዞ ስራ ይገባል? እንደዚህ የቴክኒክ ስራ ነው የምሰራው። በጉንጬ ጫት ይዤ እገባለሁ። ለእኔ ጀብዱ ነው። ከሆነ ነገርም የማመልጥበት ደግሞ portal አድርጌዋለሁ። እና ሰዎች አይ በጌታ ያልሆኑ ሰዎች ራሱ ቃልአብ አይቆይም፣ ይመለሳል፣ ወደ ነበረበት ይመለሳል፣ ታዩታላችሁ ሲሉ ትዝ ይለኛል። እና በጌታ ያሉት ጭምር እስካሁን የማያምኑ አሉ። አንተ really በጌታ ቤት ቆይተሃል እስካሁን ድረስ የሚል ማለት ነው። ምክንያቱም አሰቃቂ ህይወት እንደሆነ ይታወቃል። ለመውጣት በጣም effort እንደሚጠይቅ ይታወቃል። ያን ሊያደርግ የሚችል የእግዚአብሔር ጸጋ ብቻ ነው። ከኛ ኢየሱስን ለእነሱ ማሳየት ይጠይቃል። እነሱ ደግሞ ትንሽ እኛ የቀመስነውን ጌታ ትንሽ ቀና ብለው ማየት ያስፈልጋቸዋል ብዬ አስባለሁ። ለዛ ጌታ እድል መስጠት ያስፈልጋል። እስቲ እጄን ያዝና እየወደኩ እየተነሳው ያዝና ጎትተህ ከዚህ ውስጥ አውጣኝ ማለት ያስፈልጋል ብዬ አስባለሁ። እና ሱስ በጣም ከባድ ነው። ከዛ ውስጥ መውጣት effort ይጠይቃል። ያን ሁሉ የሚያደርገው ግን ኢየሱስ ነው።
እያንዳንዱ ሱሰኛ የራሱ ዲዛይን አለው ያልከው ነገር አሁን እንዳሰላስለው አድርገኝ ጥሩ ምልከታ ይመስለኛል። ምክንያቱም እኛ ሁሉንም እኩል ነው የምንፈርጀው። እኛም ደግሞ ለምሳሌ በዛ ህይወት ውስጥ ያለ ሰው፣ አሁን እኛ ስል እዛ ውስጥ ያለ ሰው ቢሆን ብዬ ሳስብ ነው የማስበው እና ከሁሉም ጋር አንድ ነኝ ብሎ ነው የሚያስበው። ስለዚህ ተመሳሳይ አይነት አካሄድን የመከተል ነገር ሊኖር ይችላል ብዬ አስባለሁ። ግን ውሳኔ የሚለው ነገር በደንብ ተመችቶኛል። እዚህ ላይ ግን አጽንኦት መስጠት ያለብን ነገር እኛ እንዴት እንመልከታቸው፣ እንዴት እናግዛቸው የሚለው ነገር ዋና ነገር ይመስለኛል። ምክንያቱም አሁን አንተ ስትነግረኝ ድነሃል፣ ከዛ ደግሞ ከዛ ህይወት ለመላቀቅ እየጸለይክ ጥረት እያረክ ነው፣ ከዛ እግዚአብሔር ጸጋ እያገዘህ ነው። የሆነ ሰዓት ደግሞ መውደቅ የሆነ ነገር ደግሞ ሊመጣ ይችላል እና በምን ያህል ትዕግስትና ፍቅር እንክብካቤ ነው በሱስ ውስጥ ያለን ሰው ልናግዘው የሚገባው የሚለው ነገር መነሳት የለበትም።
ሊያበቃ አይገባም። ከእንደዚህ አይነት ሰዎች ጋር ስንገናኝ በጣም ትዕግስት አስጨራሽ ነው የሚሆነው። አንደኛ ያ ሰው በአንድ ጊዜ ሊወጣ አይችልም። ያንን ፍሬ በጣም በቃ ትዕግስት ሳናደርግ የመጠበቅ mentality እኛ ጋር አለ። ያ ሊሆን አይችልም። ታዲያ እንደዚህ አይነት ሰዎችን በሁለት aspect መመልከት መልካም ነው። አንዳንዱ መውጣት የማይፈልግ፣ ሁልጊዜ በተሸካሚ ጫንቃ ላይ መሆን የሚፈልግ ሰው ሊኖር ይችላል። መጀመሪያ ያንን መለየት ያስፈልጋል። ሰውየው ግን really ለመውጣት እያሰበ እየፈለገ የሚቸገር ሰው ያስታውቃል። ያንን ሰው ማገዝ ያስፈልጋል፣ መርዳት ያስፈልጋል። አንዳንዱ ሰው mentor የሚያደርገው ሰው ስለሌለ ነው በዛ ውስጥ የሚገኘው የሚጠፋው፣ በዛውም ውስጥ የሚጠፋው የሚከተለው ሰው ስለሌለ፣ ያዝ አድርጎ በደንብ እንትን እንዲያደርግ የሚያደርገው፣ በደንብ በዛ ነገር ላይ ታግሎ እንዲያሸንፍ የሚረዳው ሰው ስለሌለ ነው። የሚያደምጠው በዚህ ሁኔታ ውስጥ ያሉ ሰዎች ቁጭ ብሎ የሚያደምጣቸው ሰዎች ይፈልጋሉ። እዛ ውስጥ የገቡት ምናልባት ወደው አይደለም፣ ምን ሆነ ነው ብለው ቁጭ ብሎ የሚጠይቀው ሰው ይፈልጋል። Church ም ይገጥመናል ይሄ ነገር። መጥቶ እጁን አንስቶ ያመልካል። ቻው ቻው ተባብለን እንሄዳለን። ከዛ next እሑድ ነው የምንገናኝ። ለመቀራረብ ከባድ ያደርገዋል። ከዛ የሆነ ቦታ መጥፎ ቦታ ስትመለከተው በቃ የከሌ ልጅ ይባላል። ያ በጣም ከባድ ያደርግብናል። Church ውስጥ አሉ እንደዚህ አይነት ሰዎች እና ይገጥሙሃል። እንደዛ ሲገጥሙ ግን ጠጋ አድርገህ ለመያዝ እና ሙሉ በሙሉ እንዲነግሩ ያስፈልጋል። የገጠመኝ ነገር አለ። እኔ እንዲህ አይነት እንዲህ አይነት እንዲህ አይነት ነገር ውስጥ ነው ያለሁት፣ ግን ረጅም ጊዜ ወስደን ነው በትምህርት በምን ረጅም ጊዜ ወስደን ካየችኝ በኋላ ነው ያለችኝ። እሺ ዛሬ እንጸልይና እስቲ ስልክሽ ላይ ያለውን ሁሉ ነገር፣ የምታስቢውን ሁሉ ነገር እንንገረው ለእግዚአብሔር እና እንተኛ አልኳት። ከዛ በኋላ ተደዋወልን፣ ጸለይን። ከዛ ጠዋት ስትነሳ ደወለችልኝ። ስትደውልልኝ ስልኬ ላይ ያለውን ሁሉ ነገር አጥፍቻለሁ እና ወስኛለሁ፣ በሳምንት 3 ቀን ከ church ነው የምመጣው፣ ምንም ስራ የለኝም፣ church መጥቼ ግን አነባለሁ መጽሐፍ ቅዱስ አለች ማለት ነው። አሁን በጣም ደስ ይለኛል ሳያት ልጅቷ።
በተለይ ወጣቶቹ አካባቢ ይሄ ነገር አንተ ከቤተክርስቲያን የወጣቶች አገልግሎቱም ላይ ስላለ አንዳንድ ነገሮችን እንጫወታለን። ከዛ አንጻር ወደ ጌታ ከመጣ በኋላ ወደ ስነ መለኮት ትምህርት ቤት ሄድክ።
የሄድኩባት መንገድ በጣም dramatic ናት።
እስቲ ንገረኝ።
ሁለት ነገሮች አነሳስተውኛል። የመጀመሪያው እያጠናው በሄድኩኝ ቁጥር፣ ወደ apologetics ኡም ለመምጣት እያሰብኩኝ ሳጠና ብዙ ጥያቄዎች በውስጤ መምጣት ጀመሩ። እነዛ ጥያቄዎች መመለስ ሲጀምሩ ብዙም ማላውቀው ነገር እንዳለ ገባኝ። ስለዚህ ራሴን በሆነ መንገድ equip ማድረግ እንዳለብኝ ገባኝ። ሁለተኛው ግን ሰዎችን የማገልገል ጥማት ያስፈልጋል። እኔ የቀመስኩትን እንዲቀምሱልኝ የምፈልጋቸው ሰዎች አሉ። ያም ነገር ደግሞ ትልቅ እንትን አለው። እዚህ ላይ impact ያደረገኝ መንፈሳዊ አባት አለኝ። መንፈሳዊ አባት ሲኖር በጣም ጥሩ ነው እና በጣም በሚያስደንቅ ሁኔታ ስንገናኝ አዳር አዳር ቁጭ አድርጎ ቤቱ ሄጄ ከአገልግሎት ተመልሶ አዳር ቁጭ አድርጎ ከደህንነት ጀምሮ እንደገና ደቀ መዝሙር ምናምን ያስተማረኝ ማለት ነው። እና አንድ ቀን ምን ሆነ፣ እየጸለይን ጸልይ እስቲ ዛሬ ከትምህርት በፊት አለኝና ስንጸልይ የሆነ ቃል ጠቀስኩኝና ያንን ቃል ያለ አግባብ interpret አድርጌ ጠቀስኩኝ እንዲህ ተብሎ እንደተጻፈ ብዬ። አሜን ብሎ ዝም አለና ጨረስንና ይህን ቃል ለምን ጠቀስከው አለኝ። አይ እንዲህ ማለት እኮ እንዲህ ማለት፣ አይ እንደሱ ማለት አይደለም። ከዛ ቁጭ በስነ ስርዓት ፈታልኝ ማለት ነው። Okay፣ ስለዚህ ስነ አፈታት የሚባል ነገር ያስፈልጋል ማለት ነው። ከዚህ በኋላ እሱን ነገር አስተምራለሁ በትንሹ አለኝ ማለት ነው። ያ ነገር የበለጠ የማውቀው የማላውቀው ነገር እንዳለ እንዲገባኝ አደረገ። ከዛ ደግሞ አንዳንድ engagement ኦችን ከሙስሊም ወገኖች ጋር እናደርጋለን በዕቅበተ እምነቱ ላይ፣ እሱ ነገርም የበለጠ እንድታጠና ይገፋፋል። በዛ ምክንያት ወደ ስነ መለኮቱ ዓለም መጣሁ ማለት ነው። ተመቸኝ፣ እዛው ሳልቀር አልቀርም።
እንግዲህ እስከ ማስተርስ ደረጃ በደንብ በጥልቅ እየተሄደ ነው ያለው እና በተለይ የዚህ የጥቅስ አጠቃቀሱ ላይ ስታነሳለኝ አንድ ፈገግ እያልን እንድንጫወት ብዬ ነው። እና አንድ ጊዜ አንድ ስልጠና ላይ እያገለገልን እያለ መድረክ የሚመራው ሰው ስጋና ደም ጸጥ ይበል ተብሎ እንደተጻፈ ብሎ ጠቀሰ። ሲጸልይ ነው እና አንተ ብቻ ተናገረን ብሎ አገልጋዩን ገበዘው። በጣም የምንወደው አንድ የተከበረ የእግዚአብሔር ሰው ነው እና ወጥቶ እኔ አልናገርም በቃ ብሎ አለ።
እንዴ እዛ ላይ ብዙ ከባድ ነገር እኮ ታያለህ። ኤፌሶን እኔ በጣም እንትን የማደርግበት፣ በጣም ፈገግ የምልበት፣ በጣም ደግሞ አንዳንዴ የምበሳጭበት እንትን አለኝ። ሁለት የመጽሐፍ ቅዱስ ክፍሎችን ያለ አግባብ ሲፈታ ያለው የኤፌሶን ላይ የጌታችን የኢየሱስ ክርስቶስ አምላክና አባት የጥበብና የመገለጥ መንፈስ ይስጣችሁ ይህም የልቦናችሁ ዓይኖች ሲበሩ ብሎ ጳውሎስ የክርስትና መሰረታዊ እውነት በጥቂት ቁጥሮች ውስጥ ያስቀምጥልናል። በኢየሱስ ክርስቶስ ሞትና ትንሣኤ ላይ የተመሰረተውን የልቦናችሁ ዓይኖች ሲበሩ የሚለውን የጥበብና የመገለጥ መንፈስ የሚለውን ለትንቢት ጸጋ አድርገው ሲጸልዩ ትሰማ። ያ በጣም disaster ነው። At the same time ደግሞ ሰዎች በቃ በምን level ላይ ሆነው ማገልገል አለባቸው የሚለውን ነገር define ያደርጋል። ጳውሎስ እንደገና ሁለተኛ ቆሮንቶስ ላይ ከክብር ወደ ክብር እንለወጣለን ብሎ ሲናገር ኢየሱስን እየመሰልን ስለመሄድ በጣም በጣም ድንቅ የሆነ ነገር ይነግረናል። አሁንም ከክብር ወደ ክብር ለተአምራትና ድንቅ ቤተክርስቲያን ውስጥ ሲታይ የሚጠቀስ ጥቅስ ሆኖ እንመለከተዋለን። እና እሱ ሲጠቀስ እኔ አለመሳቅ አልችልም። At the same time አለመናደድ አትችልም።
ትክክል። ወደ ቲክቶክ እስቲ እንሂድ። ቲክቶክ በጣም ብዙ መነጋገሪያ የሆነ መተግበሪያ ነው። ቅርብ ጊዜ ነው ብቅ ያለው ወደኛ። ከዛ አሁን ያለ ቲክቶክ አይሆንም እና በቃ እኛ እንዲሁም ዩቲዩብ አካባቢ ያለን ሰዎች እንደ ሽማግሌ ተቆጥረን በቃ ያኛው ነው ዋናው የሚል እንደውም ነገር አለ እና ሁሉም ሰው እጁ ላይ አለ እና ያው ሁሉም ነገር ይለቀቃል በእጅ ስለሆነ ሞባይል ስለሆነ እና ቲክቶክን እንዴት አየኸው? እንዴት አገኘኸው?
ቲክቶክ እንግዲህ መጀመሪያ ስመጣ በጣም ትንሽ ዓለም ነበር የመሰለኝ። እንዳልኩ ለትምህርት ነበር የመጣሁት። አንድ 10 ሳምንት ይመስለኛል አስተማርኩኝ እና ከዛ በኋላ ያው እየቆየው እየቆየው ሲሄድ ነው ሰፊ ያለ መሆኑን ያወቅኩት ማለት ነው። በጣም ሰፊ ያለ ነው። በጣም ብዙ ሀሳብ ይነሳል። ከሚነሳው ሀሳብ የሚበዛው በተሳሳተ mentality የሚነገር ሀሳብ ነው። በዛ ውስጥ ደግሞ በጣም የሚጠቅም ነገር ደግሞ የሚገኝበት ነው። በጥበብ ከተጠቀምክበት በጣም የሚጠቅም ነው። በጥበብ ካልተጠቀምክበት ጊዜህን፣ ገንዘብህን የሚበላ፣ ትኩረትህን የሚወስድ፣ ለምንም ነገር non productive እንድትሆን የሚያደርግ ነገር ነው። So በጥበብ ለተጠቀመበት ሰው እጅግ በጣም መልካም platform ሆኖ አግኝቼዋለሁ። ለእኛ ለወንጌላውያኑ የበረከት ምንጭ መሆን ይችላል። At the same time ደግሞ ግራ የመጋባት ምንጭም ሊሆን ይችላል። በጥበብ ስንጠቀመው መልካም ነው ብዬ አስባለሁ።
አንዳንድ ጊዜ ለምሳሌ ስመለከት እናንተም በቀጥታ ስርጭት የምታደርጉት ለምሳሌ live ላይ የለም ውይይቶች ታደርጋላችሁ ወይ ክርክሮች፣ እዛ ላይ የሚነሱ አንዳንድ ሀሳቦችን ስመለከት ሰዎች ስለ እምነታቸው እንዲጠይቁ ይፈሯቸው የነበሩ ነገሮችን ወደ አደባባይ እንዲያመጡ እድል ፈጥሯል ማለት ትችላለህ?
በደንብ ነው የፈጠረው። ምናልባት ሌላ ቦታ ላይ ሊገኝ የሚችል እድል ፈጥሯል ብዬ አስባለሁ። አንዳንዱ ሰው ወደ ጌታ ከመጣ በኋላ፣ በቤተ ክርስቲያን ከተቀመጠ በኋላ ከዛ ካለበት ዓለም ውጭ ሌላ ዓለም ያለ አይመስለውም ነበር። ወደኋላ ተመልሰን ማንነታችንን እንድንጠይቅ፣ identity ያችንን እንድንጠይቅ ራሱ የሚያደርግ ነገር እናገኝበታለን። አሁን ቲክቶክ ለምን አለህ፣ ለምንድን ነው ያለኸው ካልከኝ፣ በተለይ ከሆነ ጊዜ በኋላ ያለሁት ቲክቶክ ላይ ያንን identity form ማድረግ አስፈላጊ ሆኖ ስላገኘሁት ነው። ጥያቄዎች ሲነሱ እነዛን ጥያቄዎች ለመመለስ የሚደረጉት ሙከራዎች በደንብ ነገሩን ግልጽ እንዲሆን ያደርጋል። ትምህርቶቻችን ግልጽ እንዲሆኑ ያደርጋል። እኔ አንድ እምነት አለኝ። ፕሮቴስታንት ቴዎሎጂ ፊት ለፊት በትክክል ፕሮቴስታንት theology define ከተደረገ እዛ ቴዎሎጂ ፊት ለፊት የሚቆም ምንም አይነት ክርስቲያን ነኝ የሚል ቴዎሎጂ የለም። የፕሮቴስታንት ቴዎሎጂ ወደኋላ እንመለስ የሚል ስለሆነ ማለት ነው። ቲክቶኩ ያንን በማሳወቁ በኩል በጣም ትልቅ ተጽዕኖ የሚፈጥር ነው የሚሆነው። ጥያቄዎች እየተነሱ ነው። ምላሹ በትክክል ከመጣ ለእኛ ራሱ በጣም ትልቅ ነገር ነው የሚያደርገው ብዬ አስባለሁ።
አሁን ካነሳህልኝ ግን መሰረታዊ ጥያቄ ይመስለኛል። ምክንያቱም የማንነት ወይም የ identity ጉዳይ ወንጌላውያን የተለያየ የስነ መለኮት አረዳድ አሉ፣ ግን ደግሞ መሰረታዊ ደግሞ የሆኑ foundational የምንላቸው እውነቶች አሉ አይደለ? እና በዛ መካከል የማንነት መደበላለቅ ወይ ማንነትን ያለመረዳት አይነት ጉዳዮች አሉ ብለህ ታምናለህ?
በደንብ አለ። እኛ መካከል identity crisis በጣም አለ። እኛ ቤት ተቀምጦ ብዙ ኦርቶዶክስ አለ። እኛ ቤት ተቀምጦ ብዙ ካቶሊክ Only Jesus ሁላ አለ። As a Protestant ተቀምጦ ፕሮቴስታንቲዝም ምን እንደሆነ የማያውቅ ብዙ ሰው አለ። ቲክቶክ ላይ ያለው ችግር ያለውም በዛ ምክንያት ነው ብዬ አስባለሁ። So በጣም ኃይለኛ identity crisis እኛው ጋር ተቀምጠን እዚሁ አጠገባችን ቁጭ ብለን ልናይ እንችላለን ብዬ አስባለሁ። ታዲያ ያንን tackle ለማድረግ ራሱን ቲክቶኩን መጠቀም በጣም ትልቅ ነገር ነው። በጣም ብዙ ሰው ይገኝበታል። ዓላማችን የእግዚአብሔር ክብር ብቻ ሆኖ ከሄድን በጣም ትልቅ ስራ እንሰራበታለን። እንደዚህ አይነት ሰዎች ገጥመውናል። እዛ ላይ ደግሞ ትኩረት ማድረግ አለብን ብዬ አስባለሁ።
እዛ ላይ አንተ ስትወያይ አይሃለሁ አንዳንድ ጊዜ በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ወንድሞች ጋር የምታደርጓቸውን ክርክሮች ስመለከት አንዳንድ ጊዜ አንተ ራስህ የምታነሳቸው ሀሳቦች ከእኛ ቤት ይልቅ እዛ አካባቢ ያሉ እውቀቶችን ብዙ የማንበብና የመረዳት ነገር ይመስለኛል። በስነ መለኮት ነው ይሄ የዳበረው ወይስ ቤተክርስቲያን ውስጥ እያለህ እነዚህን እውቀቶች የማንበብ ነገር ነበረ?
በሁለቱም በኩል ነው። የመጀመሪያው ያው አነብ ነበረ። በጣም formal በሆነ መንገድ የሰንበት ትምህርት ቤቶች ውስጥ ገብቼ ምናምን የተማርኩበት ጊዜ የለም። ነገር ግን ያው የንባቦች ነበሩ፣ በራሴ ተነሳሽነት የማነባቸው ነገሮች ነበሩ። ከዛ በኋላ ግን ወደ ዕቅበተ እምነቱ ዓለምም ስትመጣ ብዙ ጊዜ የሚጎዳ ነገር አለ። የራስህን ነገር ብቻ ይዘህ የመቅረብ ጉዳይ ማለት ነው። እሱ ትምህርት ነው እና ትምህርትና ዕቅበተ እምነት የተለያዩ ነገሮች ናቸው። ሌላው ደግሞ apologetics እና polemics ም የተለያዩ ነገሮች ናቸው። Polemics የምትለው ነገር እዚሁ እኛው ቤት ውስጥ ያሉ ስህተቶችን የማረም ጉዳይ ነው። እኛ ቤት ያሉ ሐሰተኞችን የማረም ጉዳይ polemics ነው። እዛ ውስጥ ያለ ነገር። Apologetics ውጭ ካለው ጥቃት እምነትን የማቀብ የመጠበቅ ጉዳይ ስለሆነ ማለት ነው። So በዚህ በዕቅበተ እምነቱ ስራ ላይ ደግሞ የሌላውን ነገር ማንበብ በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። ስለዚህ እኔ የምሞግተውን፣ እኔ የምደግፈውን ብቻ ሳይሆን እኔ ነቅፌ የምሞግተውን ያንን ነገር አለማወቅ ብዙ ጥፋት ያስከትላል እና ይመጡብሃል። በዛ በኩል ከኦርቶዶክሳውያንም ከሙስሊሞችም side ይመጣብሃል። አንተ እኮ እንዲህ ታምናለህ፣ ይኸው አንተ ጋር እኮ እንዲህ ተብሎ ተጽፏልና ይሄን እንዴት ነው አንተ ልትመልስ የምትችለው ይላል። የዛ ጊዜ ብዙ ሰዎች ሲቸገሩ አይቻለሁ። እኔ ግን መልሼ ስለነሱ የማውቀው ነገር የለኝም። ያ አስቸጋሪ environment ይፈጥራል። ስለዚህ ያው ያ ማንበብ የግድ ይልሃል ማለት ነው። ስለዚህ በሁለቱም side እንትን ያደረኳቸው ነገሮች አሉ።
ይሄ ዕቅበተ እምነት ላይ ግን ከመጣህልኝ አንደኛ የሚነሳው ነገር የእድሜ ጉዳይ ይነሳል። ዕቅበተ እምነት ጥልቅ ምርምር የሚያስፈልገው በደንብ በእድሜ መብሰል የሚጠይቅ አገልግሎት ነው የሚል ነገር ይነሳል። እኔ ይህንን ላነሳልህ የነበረው እኛም ቤት ያለውን ነገር ዕቅበተ እምነት ላይ ነው የምንሰራው የሚሉ ወንድሞቻችን ስላሉ ያንን ስለሚያደርጉት እና የሚያደርጉበት ያው ክርክር መነሻ አንዱ እሱም ራሱም ስላለ አንዳንዶች እነሱም ራሳቸው አቃቢ ያስፈልጋቸዋል የሚሉ ራሳቸው ደግሞ ዕቅበተ እምነት ውስጥ የሚሉ ትልልቅ ሰዎችም ስላሉ ወጣቶቹ ደግሞ የለም ብለው እዛ ውስጥ ስላሉ ግን ነገሩን አጥርቶና መስመር አስይዞ መሄድም ራሱ አስፈላጊ ነገር ይመስለኛልና አንተ እንዴት ነው የምትመለከተው ይህንን ጉዳይ?
ለዕቅበተ እምነት እድሜ ወሳኝ ነገር ነው። አሁን ችግር የሆነው ነገር እሱ ነው። ድንገት ተነስተህ apologist ብለህ ላይ ላይ መለጠፍ አትችልም። እንደው አሁን ዕቅበተ እምነቱ ላይ ስለምሰራ ነው ይሄን እያወራን ያለ ነው እንጂ ራሴን apologist ብዬ የመጥራት መብት የለኝም። ሰውም እንደዛ ብሎ ራሱን የመጥራት መብት አለው ብዬ እኔ አላስብም። ስራው መናገር አለበት። ስራው ላይ መቆየት መቻል አለበት። የሚሰራውን ነገር neat አድርጎ መስራት መቻል አለበት። ዕቅበተ እምነት በእድሜ መብሰልን ይጠይቃል ስንል በዛ ውስጥ ሰውየው የሚያካብተው ልምድ ስላለው፣ የበለጠ የሚያካብተው ልምድ ስላለው፣ ልክ በዛው ልክ ደግሞ መሆን ያለበት ነገር ምንድን ነው? ያ ሰው በቆየ ቁጥር ዕቅበተ እምነት ውስጥ contemporary የሆኑ ነገሮችን ወይ ደግሞ በዘመኑ ያሉ ነገሮችን ደግሞ ማወቅ መቻል አለበት። አሁን ወጣቱ ጋር በጣም እያመዘነ ያለው የዕቅበተ እምነት ስራና ብዙ ታላላቆችን ዕቅበተ እምነቱ ላይ እያየን ያለንበት ምክንያትም አንዱ እሱ ነው ብዬ አስባለሁ። ዘመኑ ያመጣቸው ነገሮች አሉ። ለምሳሌ ከሆነ ዓመት በፊት church ገብተን በቃ አምልከን ምናምን እንወጣለን። የ Reformed camp ላይ ያሉት ፕሮቴስታንቲዝሙ ላይ ያሉት confession ኖች እና ሉትራን አካባቢ ያለው confession የተለያየ የመሆኑን ጉዳይ slightly በተባለ ሁኔታ ልዩነት ስላለ ያ የተለያየ የመሆኑን ጉዳይ አሁን ያለው ጥናት ነው እያሳየን ያለው ማለት ነው። እንደዚሁም ደግሞ ከዘመኑ ጋር አብሮ የዘመኑ ጥያቄ የሆነውን ነገር የመመለስ ጉዳይም አለ። ለምሳሌ ወደኋላ እንመለስና ከቤተ ክርስቲያን ታሪክ እንምጣና በጣም በዚህ ስራ ላይ የታወቀ Justin Martyr የተባለ ሰው አለ።
ታዲያ ሰማዕት ተደርጎ የሞተውና ሁለተኛ ክፍለ ዘመን ላይ የነበረ ሰው ነው። ይሄ ሰው የዕቅበተ እምነት ስራዎቹ በሙሉ ለዘመኑ ጥያቄዎች እንትን የተደረጉ ናቸው፣ form የተደረጉ ናቸው። በዘመኑ የነበሩትን ጥያቄዎች አውቋቸዋል፣ ተረድተዋቸዋል። ስለዚህ ዛሬ ላይ የቆመ አንድ በዕቅበተ እምነት ስራው ላይ የገፋ ሰው እኔ የጥንቱን ጥያቄ ብቻ ለመመለስ ነው የቆምኩት ማለት አይችልም። ለዚህኛው ዘመን የተነሳውን ጥያቄ ለመመለስም ዝግጁና ብቁ ሆኖ መገኘት አለበት። ወደ ወጣቶቹ እያዘነበለ ያለበት ምክንያት እሱ ነው። ግን አሁን ወጣቱም ሊበስል ይገባዋል ብዬ አስባለሁ። በደንብ በሚሰራው ነገር ላይ ጥርት ያለ ነገር መስራት ስላለበት so ከልምድ ጋር የበለጠ እየበሰለ እንሄዳለን ብዬ አስባለሁ፣ እኔን ጨምሮ ማለት ነው።
ቅድም አንተ ሁለት መጠሪያ ስሞችን ነግረኸኝ ነበር፣ apologetic እና አንድ Polemics።
Polemics።
አሁን እሱ ለእኔ አዲስ እውቀት ነው፣ የሚሄድበት ይሆናል ማለት ነው። ምክንያቱም እኔ እስከዛሬ apologetics ላይ የሚሰሩ ሰዎችን አውቃለሁ። በዛ ለምሳሌ እንደነ ዶክተር ተስፋዬ ሮበሌ አይነት በደንብ ሙግት አቀራረብ ላይ ሰሩ፣ ደግሞ እንደ ለምሳሌ ሐዋርያት የሚባሉ እምነት ለምሳሌ አለ የ Only Jesus ኦች የተለያዩ እንደገና ጆቫዎች መጽሐፍ የሰሩ ትልቅ ሰዎች። እኛ መካከል ካሉት ግን ከሚነሳው ነገር አንዱ ምንድን ነው? ብዙ ጊዜ እርስ በርስ ነው ነገርየው። ስለዚህ ወንጌልን ከመግለጥ ወይ ከማሳየት ይልቅ የእርስ በርስ አይነት ነገር ይበዛዋል የሚለው ነገር ይነሳና እሱኛው አገልግሎት ላይ ያለህን ሀሳብ።
በተለይ እርስ በርስ ያለው ነገር፣ እዚሁኛው ቤት ያለው ነገር የራሱ የሆነ ዲሲፕሊን ያለው ነገር ነው። በደንብ ተጠንቶ መሰራት ያለበት ነገር ነው። ማንም በምን አቅጣጫ ነው የምትቃወመው ነው። የሆነ ቻናል ላይ ወጥቶ የሆነ ነገር ስለተናገረ ነው እየተቃወምከ ያለው ወይስ ደግሞ በደንብ ordered በሆነ መንገድ አንብበህ አጥንተህ ስራውን እንዴት መስራት እንዳለብህ ነፍስ የመታደግ ጉዳይ እንደሆነ ገብቶ ነው እየሰራ ያለው? እና አንተ ድንገት ስለተሳሳትክ ተነስቼ የሆነ ነገር ስላልኩ የ polemics ስራንም ጭምር እየሰራው ነው ማለት አይደለም። ሲጀመር apologetics በሚለው boundary ውስጥ አይደለም የሚጠራው። ያው በጣም ሰፊ ስራ ስለሆነ apologetics በተለምዶ ይባላል እንጂ። So polemics በመጀመሪያ ይሄ interdisciplinary የሆነ ነገር ስለሆነ በጣም ፕሮቴስታንቲዝሙ እንደ ፕሮቴስታንት ስናወራ ፕሮቴስታንቲዝም ውስጥ ያሉት እነዛ denomination ኖች ምን ያምናሉ የሚለውን ነገር እንትን ማድረግ፣ denomination ኑ አንተ የምታምነውን ስላላመነ ከሆነ የምትቃወመው አስቸጋሪ ስለሆነ ማለት ነው። So ሐሰተኞችን መቃወም ስንል boundary ያችንን አስቀምጠን መሆን አለበት ብዬ አስባለሁ። So አንድ polemicist መሆን ማድረግ ያለበት ነገር መጀመሪያ ስለሚያምነው ነገር በደንብ ጠንቅቆ ማወቅ አለበት። ቀጥሎ ስለሚቃወመው አካል በደንብ ጠንቅቆ ማወቅ አለበት። ውጨኛውን ካልሆነ ፕሮቴስታንት ነኝ ብሎ ሐሰት የሚያስተምረውን ሰው ከሆነ እየተቃወመው ያለው የውጩን ስላልሆነ እንትኑም ዲሲፕሊኑም የተለየ ነው የሚሆነው። Apologetics ግን እሱ ሌላ ዓለም ነው የሚሆነው። እንደ ፕሮቴስታንት ቆሜ እኔም ማምነው ይሄን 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 ይሄንን ነው እላለሁ። አንድ Only Jesus ከውጭ እሱ የሚያምነው ይሄን ይሄንን ነው። ስለዚህ ፕሮቴስታንቲዝሙ ከዚህ የተሻለ present ሊያደርግ የሚችለው ነገር mainline Christianity ው ይሄንን ነው። እነሱ በዚህ መንገድ የተሳሳቱ ናቸው፣ ምናልባትም Jehovah Witness ኦች በዚህ መልኩ የተሳሳቱ ናቸው ብዬ የማስቀምጠውን ነገር አስቀምጣለሁ። ውጭ ያሉትን ማጥናት ይገባኛል። Polemicist ኡ ግን ውስጥ ያሉትን በደንብ አድርጎ ማጥናት ይገባዋል። እዚህ ላይ distinction ተሰርቶ በደንብ መሰራት ያለበት ነገር ነው። እና አሁን polemics ስራ እየሰራ apologist እንደሆነ ራሱን የሚቆጥር ብዙ ሰው አለ። እሱ polemicist ነው፣ አንተ polemics ነው የምትሰራው መባል አለበት። ከዛ ድንገት ይነሳ ምንድን ነው አሁን ምንድን ነው ችግሩ የሚል ሰው ሊመጣ ይችላል። ችግሩ ምንድን ነው? Polemics ላይ ሲሰራ የነበረ ሰው ድንገት ይነሳና apologetics ሊሰራ ይሞክራል። ያኔ ችግር ይፈጠራል። ምክንያቱም እሱ ያጠናው የሰራው እዚህኛው part ላይ ነው። ውጭ ያሉትን በደንብ አድርጎ አጥንቶ ምናምን ጊዜ ወስዶ ለብቻው መስራት ይገባዋል። ያንን ስላላደረገ በቂ ዝግጅት ስለሌለው እዛ ሲሄድ ችግር ይገጥመዋል። እንደዛ አይነት ነገሮች አይቻለሁ እና ፈገግ ብዬ ማለፍ ያለው እንደው እድል ብናገኝና እንዲህ አይነት ነገሮችን ሰፋ አድርገን እግዚአብሔር እድል ሰጥቶን ብንሰራባቸው ብዬ አስባለሁ። ራሱ ብቁ የሆነ አገልጋይ ማብቃት ራሱን የቻለ ስራ ነው እኛ ቤት።
በተለይ ይሄ polemics ብለህ ያነሳኸው ላይ ጥያቄ አለኝ። ምክንያቱም ቤተ እምነቶች የየራሳቸው ምልከታ አላቸው። መሰረታዊ በሚያደርጉ ስነ መለኮታዊ ሀሳቦች ላይ በተለይ ድነት ላይ ይመስለኛል እኔ መሰረት ያደርጋሉ ብዬ አስባለሁ። ከዛ አንጻር ምልከታዎች ግን አሏቸው እና አንዳንድ ጊዜ የሆነ የራሱን ይዞ ለምሳሌ ጴንጤቆስጤዎቹና ወይም ደግሞ ሉተራኖቹ መካከል በተለይ ወይ ከመንፈስ ቅዱስ ጋር ተያይዞ ወይ ልዩነቶች ሊኖሩ ይችላሉ። ስለዚህ ይሄኛው እንደ ስህተት ነው አድርጎ ማቅረብ ያለበት። እነዚህ ነገሮች እንዴት ታያለህ? ሁለተኛ ለምሳሌ apologetic ም ከሆነ ለምሳሌ ወንጌላውያን ባይሆኑም ኦርቶዶክሳውያን ወይ ካቶሊካውያን ወይም ሌላ እንትን ውስጥ ሆነው ግን የምንቀበላቸው የሆኑ ስነ መለኮታዊ እይታዎች ያሏቸው አሉ። ግን አንድኛ መሰረታዊ የምንለው የድነት ጉዳይ ላይ ግን ልክ አይደሉም የምንልበት፣ ስለዚህ የትኛውን ነው የሚያቅበው የሚለው ነገር መነሳት የለበትም ወይ? መሰረትስ ማድረግ ያለበት ምን ላይ ነው የሁለቱ አገልግሎት?
በ polemics ኡ side ሁለት ነገሮች መታየት አለባቸው። የመጀመሪያው ነገር ሐሰተኞች፣ በቃ ድብን ያሉ ሐሰተኞች አሉ። እነሱ ጋር ምንም ድርድር ያስፈልጋል ብዬ አላምንም። ሰውን ወደ ማይሆን መንገድ የሚከቱ፣ ልክ የራእይ መጽሐፍ ላይ እንደተናገረው ሐዋርያት ሳይሆኑ ሐዋርያት ነን የሚሉ ሰዎች አሉ። ነቢያት ሳይሆኑ ነቢያት ነን የሚሉ፣ የሐሰት ትምህርት እያስተማሩ ስለ ሐሰተኛ ነቢያት ሊያስተምሩ የሚፈልጉ፣ ሐሰተኛ ነቢያት እንዴት እንለይ የሚሉ እንደዚህ አይነት ሰዎች አሉ። እንደነዚህ አይነት ሰዎችን እስከ ጥግ ሄዶ መቃወም አንድ polemics ኡ ላይ መሰራት ያለበት ስራ ነው። እሱ ላይ ምንም ድርድር አያስፈልግም ብዬ አምናለሁ። ቅድም እንዳልከው ግን በተለይ አሁን Pentecostal movement ላይ፣ charismatic የሆኑ movement ላይ ምናምን movement ኡ ሙሉ በሙሉ መጣል ነው ያለብን ወይስ ደግሞ movement ኡ ውስጥ መስተካከል ያለበት ነገር አለ ብለን ነው ማስቀመጥ ያለብን? ፕሮቴስታንቲዝም እንደገና በደንብ ሊጠና ይገባዋል። ወደኋላ ተመልሰን ራሳችን ፕሮቴስታንቲዝምን ገንዘባችን ልናደርግ ይገባል ብዬ ስለማምን በተለይ charismatic እና Pentecostal movement ላይ ያሉ ሰዎች ወደ historic Protestantism የሚሄዱበትን መንገድ ማበጀት ነው አንዱ polemics ላይ መሰራት አለበት ብዬ የማምነው ነገር። ስለዚህ movement ኡ ሙሉ በሙሉ አንተ ተሳስተሃል ማለት ሳይሆን እሱ identity ህን ሙሉ በሙሉ አጥተህ ወደ ሌላ ነገር ግባ እያልነው ስለሆነ እሱን ሳይሆን ማለት አለብን ብዬ የማስበው ነገር ግን አሁን አንተ እያመንክ ያለ እየተለማመድክ ያለው ነገር እንደው ከ reformers ጀምሮ ካለው ከዚህ ከ historic Protestantism ጋር ሲተያይ ምንድን ነው ስፍራው የቱ ጋር ነው ያለው የሚለው ነገር ማሳየት ነው። ሙሉ በሙሉ የመቃወም ጉዳይ አለ። ሐሰተኞቹን ግን በፔንቴኮስታል ስም፣ በ Reformed እንኳን ብዙ አይመችም ለዚህ ጉዳይ፣ በ charismatic movement ስም ያሉ ነገሮች እና ግን በቃ ሙሉ በሙሉ ሐሰተኛ እንደሆኑ የሚታመኑ ነገሮችን መቃወም፣ movement ኡን ራሱን ግን እስቲ ከ classical Protestantism አንጻር ራስህን ተመልከትና አስተካክል የሚል አይነት message ማስተላለፍ ጥሩ ነው ብዬ አስባለሁ። ሁለቱም ማየት ወደ apologetics ኡ ሲመጣ ኦርቶዶክስ ስለሆነ ሰውየው ስላሴ ላይ ተነስቼ የግድ ልቃወመው ይገባል ብዬ አላምንም። በቃ ነገረ ስላሴ ላይ ምንም የሚለያየን ነገር ስለሌለ ማለት ነው። ሰው የምንስማማባቸው ነገሮች አሉ። እነዛ ነገሮች ላይ really ተስማምተን ነው መቀጠል ያለብን ብዬ የማስበው። ካልሆነ ጉልበት ማባከን ነው። So ዕቅበተ እምነቱ ላይ መስማማት ያለብን ነገር ይሄ ይሄ ነው። Debate ኦች አይተህ ከሆነ ከተወያይ ጋር በዚህ በዚህ ጉዳይ እንስማማለን ትላለህ። የማልስማማበት ግን ይሄንን ነው ብለህ ታስቀምጣለህ። እንደው ዝም simple debate ላይ ታዲያ በጣም በሃይማኖት ተቋም ደረጃ ያለን ነገር ከኦርቶዶክስ ጋር የማያጋጨኝ ነገር ላይ ለምን እጋጫለሁ? ለምንም አልጋጭም። የግድ እሱ ላይ እንትን ማድረግ የለብን። ጋሽ ተስፋዬ ሮበሌ፣ ዶክተር ተስፋዬ አንዴ ሲያነሱት የሰሙት ነገር ነበር። ድንገት ተነስተን ጸብ ያለሽ በዳቦ የምንለው ነገር አለ።
በጣም
የሚያስማማን ነገር ላይ ተስማምተን የማያስማማን ላይ ብናወራ አንደኛ ፍቅር ባጣ መንገድ አንሰራም፣ ሁለተኛ ጊዜም ጉልበትም እንቆጥባለን።
አንዳንድ ጊዜ ማህበራዊ ሚዲያ አካባቢ ስመለከት ለምሳሌ በአንዳንድ ወገኖች እንደ አሁን አንተ ስላነሳኸው ነው የማነሳው፣ ጠብ ያለሽ በዳቦ የሚመስለውን ነገር የሃይማኖት ግጭት ቅስቀሳ አይነት ይመስላል የሚሉ ሰዎች ያነሳሉ። የእናንተን የተለያዩ ንግግሮች በቃ በጣም ኦርቶዶክስ ይሄን ትታ ይሄን ምናምን ትላለህ፣ ያኛው ወንጌላውያን ምናምን፣ አንዳንዶች አጋንንት ነው አይነት ነገሮች እነዛ መካከል የሚነሱትን አንዳንዶቹ እናነሳለን እና ይሄ ነገር እንዴት ይታያል?
ዕቅበተ እምነት በጣም በጣም ደስ የሚለው ነገሩ ምን መሰለ? Principle ኡ ክርስቶስ ነው፣ ራሱ ክርስቶስ ነው። ሐዋርያው ጴጥሮስም ይናገራል፣ ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ይላል። ነገር ግን በየዋህነትና በፍርሃት ይሁን ብሎ ይናገራል። እሱ ብቻ አይደለም፣ ክርስቶስ በልባችሁ ይኑር፣ በልባችሁ ቀድሱት ብሎ ነው የሚጀምረው ጴጥሮስ እዛ ላይ ሲናገር እና ዕቅበተ እምነት በዚህ principle መሰራት አለበት። ድንገት ተነስቶ አጋንንታዊ ነው ሲል በመጀመሪያ በየዋህነት አላረገውም። ድንገት ተነስቶ የሆነ በስድብ መልኩ ተነስቶ ሲጀምር በቃ በፍርሃት አላደርገውም፣ በየዋህነት አላደርገውም፣ ክርስቶስን በቀደሰ መንገድ አላደርገውም። ስለዚህ ያ መስተካከል ያለበት ነገር ነው። በቅርቡ ትጠፋላችሁ አለን አንዱ ተነስቶ በ10 ቀን አለ፣ በ10 ዓመት አለ።
በአምስት በስንት ቀን አለ?
ሌላኛው አሻሻለው 7 ነው ምናምን አለ። እና በጣም አንዲት በጣም የምወዳት እህት አለች ቲክቶክ ላይ እና እኔ ራሴ የዛሬ 10 ዓመት እኮ ሁለት ሶስት ወልዳለሁ አለች። ማለት እኔም በቅርቡ አሁን የልጅ አባት ሆኛለሁ።
ተስፋ አለን። ስለዚህ
እና አንጠፋም ማለት አሁን ጸብ ከመጫር ያለፈ ምንም እንትን የለውም። በእኛም side የሚሆኑ ነገሮች አሉ። እዛ ያሉትን በቃ ሁሉ ነገራችሁ ከሰይጣን ነው ምናምን በሚል አይነት mentality የሚመጣባቸው ነገሮች አሉ። እንደዛ አይሆንም። ነገር ግን ልክ አይደለም የምንለው ነገር ላይ አተኩረን እሱ ላይ ማውራቱ፣ ሀሳብ ላይ ማውራቱ ብቻ መልካም ነው ብዬ አስባለሁ። ካልሆነ ያው ጸብ አጫሪነት አይቀርም።
እዛ ለምሳሌ ከሚነሱ ነገሮች መካከል አንዱ ላንሳልህ። በሃይማኖታዊ ሙግቶች መካከል እኛም አካባቢ እንግዳ ሆነው ይመጣሉ። በተለይ ረዘም ያለ ዓመት በታድሶ እንቅስቃሴ ውስጥ ያሉ አባቶች አሉ። ታድሶ በቤተክርስቲያን አገልግሎት ውስጥ የሚሰጡ፣ ከዛ ደግሞ እኛ ውስጥ ሆናችሁ ደግሞ እናንተ አሁን አንተ ቅድም ለይተህልኛል ቆንጆ አድርገህ፣ ዕቅበተ እምነቱን የምትሰሩ ሰዎች ደግሞ አላችሁና እዛ መካከል የሚያነሱት ነገር አለ። ራሳችሁን ሳታድሱ ራሳችሁን ሳታቅቡ እኛን ለማደስ ለማቀብ ነው የምትሰሩት የሚሉ ጥያቄዎች እና እነዚህ እንዴት ነው?
ራስን ማደስ በጣም መልካም ነገር ነው። ራስን ማቀብም በጣም ትልቅ ነገር ነው። እሱ ያው ቅድም እንዳልኩ የ polemics ኡ ስራ ነው የሚሆነው። እሱ ላይ በጣም መበርታት አለብን። በጣም በወገንተኝነት ትህትና በጎደለው መንገድ እንደዚሁም ደግሞ ራሱ disciplinary ባልሆነ መንገድ ከሰራ ነው እሱም አደጋ ስለሚሆን ማለት ነው። ስለዚህ ራሳችሁን ሳታድሱ የሚለውን እንደ ቀላል መውሰድ የለብንም ብዬ አስባለሁ። በደንብ ራሳችንን እያደስን ነው መሄድ ያለብን። ለዛ ነው ወደኋላ ተመልሰን reformation ኑ ላይ የተነሱ ሀሳቦችን፣ በተሐድሶ ዘመን የተነሱ ሀሳቦችን መልሰን revise ማድረግና ማሰብ ያለብን፣ ራሳችንን በዛ መንገድ መመልከት ያለብን። ከምንም በላይ ወደ መጽሐፍ ቅዱሳችን እየተመለስን ሁሌ ራሳችንን ማየት ያለብን ለዛ ነው። ራስን ሳታድስ ካለ በሁለት መንገድ ይልሃል። የመጀመሪያው ለእሱ ስህተት መስሎ በታየው መንገድ ይልሃል። ሁለተኛ ደግሞ really ስህተት በሆነው መንገድ ይልሃል። ያው እንደምታውቀው ድሮ ድሮ ገንዘብ ከሰማይ ከጣራ ይወረወርላቸዋል ጴንጤዎች ይባል ነበር፣ በሐሰት ማለት ነው። ዛሬ ግን ገንዘብ ተኮር አገልግሎቶች በጣም አሉ። Miracle money በሚል ሀሳብ የተጠመድን በጣም ብዙ ብዙ ሰዎች አለን። ስለዚህ ራስን ማደስ ከዛ አንጻር ከተነሳ ቅጥ ባጣ በ charismatic movement ውስጥ በተነሳው ሀሳብ ውስጥ ሆነው ካሉ ራስን መመርመሩ ቀላል ነገር አይደለም። ምክንያቱም በውጭ ባሉትም ዘንድ በአግባብ እንድንመላለስ መጽሐፍ ቅዱስ ይነግረናል። በእነሱ ዘንድ ስንታይ ነቀፋ እንዳይኖርብንም ይነግረናል። በጣም በሚያስደንቅ ሁኔታ የቤተክርስቲያን አገልጋይ በውጭ ባሉት ዘንድ ራሱ መልካም ምስክርነት ያለው ይላል። ስለዚህ መጥፎ ምስክርነት ካለን በዛ ጉዳይ ላይ ራስን ማደስ በጣም መልካም ነገር ነው። ስለዚህ ሁለቱን ለይቶ ማስቀመጥ፣ ለእሱ ስህተት መስሎት የሆነውን ትልቁን መልካሙን ነገር ከሆነ እሱን ይዘን መቀጠል ነው። ግን ደግሞ ራሳችንን ማደስ ባለብን ነገር ከእነሱም ሀሳብ መስማት ጥሩ ነው ብዬ አስባለሁ። ለእኛ እነዚህ ሰዎች አንደኛ ለወንጌል ልናደርስላቸው ትልቅ እድሎቻችን ናቸው። ሁለተኛ ግን ራሳችንንም የምናይባቸው መስታወቶች ናቸው። ካወቅንባቸው ራሳችንንም ለመመልከት ይጠቅማል።
ካነሳኸው አንጻር እኛ መሰረት የምናደርጋቸው አነሳለሁ። በተለይ ብቻ ብለን የያዝናቸው ሶላዎች የምንላቸው የወንጌላውያን መሰረቶች ናቸው ብለን የምናያቸው መካከል አንዱ መጽሐፍ ቅዱስ ብቻ ነው እና ለምሳሌ ወደኋላ ሄደ የመመልከት እድል ካለ ብዙ ጊዜ የቃል እውቀት እኛ መካከል እንደነበረ የሚያሳዩ ነገሮች አሉ። እነሱም የሚናገሯቸው ለምሳሌ ጴንጤ ጠቃሽ ነው፣ ጥቅስ ጠቃሽ ነው ይባላል። ብዙ ጊዜ አውጣው ይኸው ይላሉ። ግን አሁን አሁን ያንን ትመለከታለህ ወይ? ምን ያህል መሰረታችን ላይ አለን? አሁን እዛ ቲክቶክ ላይ ውይይቶች ሲደረጉም ከታች እየገቡ ጥያቄ የሚጠይቁ ሀሳብ የሚሰጡ ሰዎች ስትመለከት ምን ያህል የቃል መረዳት አላቸው? መድረኮቻችንስ አገልጋዮችን ስታይ ይህንን ነገር እንዴት ታያለህ?
ድሮ እንደዛ ነበር። ጴንጤና ጥቅስ ተለያይቶ አይኖሩም። የምንታወቀው በዛ ነው። አቅም ያለንም ለዛ ነበር። ወንጌላችን አቅም አለው። የሆነ ነገር የማላደርገው ከጓደኛዬ እኩል፣ በዓለም ካለ ጓደኛዬ እኩል የሆነ ነገር የማላደርገው ያ የቃል ሙላት ውስጤ ስላለ ነው። አይደፍረኝም። በተአምር ደፍሮ የሆነ ነገር እናድርግ ምናምን አይለኝም። የእግዚአብሔር ቃል እኮ ይሄን ይላልና ስላቸው ቀጥ ነው የሚሉት። ምክንያቱም ያ የእግዚአብሔር ቃል ኃይል ያለው ቃል ስለሆነ። ስለዚህ የሚፈሩት እኛን አይደለም። መጥተውም ሲሟገቱ የሚፈሩት የምንጠቅሰውን ቃል ነው። ምክንያቱም እሱ የትም አያንቀሳቅስም። ያ መረዳት በጣም ትልቅ ነገር ለኢትዮጵያ ቤተክርስቲያን አድርጓል። መቀጠል ያለበትም ነገር ነው ብዬ አስባለሁ። አሁን አሁን ግን ነገሮች በጣም እንትን እያደረጉ ነው፣ እየተለወጡ የመጡበት ሁኔታ አለ። የቃል ሙላት የሚል መለኪያ ለፕሮቴስታንቱ እየቀረ መጣ እና በሌላ ነገር ተያዝን፣ በኮንሰርት ተያዝን፣ ቻናል ላይ ባሉ ስብከቶች ተያዝን፣ አንዳንዶች በሚያስተምሩት ትምህርት ተያዝን። እና ብዙ ጊዜ የገጠመኝ ነገር አለ። መጥተው የሆነ አስተማሪ አንሻፎ ምንም ብሎ ያስተማረውን ነገር ይጠቅሱና ይሟገተዋል። ከዛ በኋላ ይሄ እኮ በዚህ ቃል መሰረት እንዲህ ማለት ነው ብለህ ስትሞግት አይደለም ይለዋል። እሺ አንተ አሁን ልክ ነው ያልከውን ያንን ነገር ትክክል ነው ብለህ የምታስበውን ያንን ነገር እስቲ ቃሉን አስደግፈኝ እንዳስደገፍኩትና እንዳስረዳው አሳየኝ ስትለው እከሌ እንዳስተማረው ብሎ ይጠቅስልሃል። ይሄ ከአንዴም ሁለት ጊዜ ገጥሞኛል። ያ ምን ያሳየናል ስንል የቃሉ መረዳት በውስጣችን እንደ በፊቱ እንዳልሆነ ያሳያል። በመድረኮቻችን ላይ የሚተላለፉ ነገሮችም እንደዛ ቅድም ያነሳናቸው ተሳስቀንም እሱን ያሳያሉ። ቃላቱን ላልሆነ ነገር የመጠቀም አባዜ ተጠናውቶናል።
አንድ ጊዜ እኔ መንገድ ላይ እየሄድኩኝ ፊቴ ትንሽ ጠቁሯል አየኝና የማውቀው ሰው ነው። ምን ሆነ ነው? አሞኝ ነው። በኢየሱስ ስም በራስህ ላይ እንዲህ አትዝራ አለኝ። ለምን? የአፍህን ፍሬ ትበላለህ ብሎ እስካሁን ድረስ የአፍህን ፍሬ ትበላለህን ማግኘት አልቻልኩም። እኔ መጽሐፉ ላይ የአፍህን ፍሬ ትበላለህ ይላል። እሺ ስለዚህ እንደዛ አይነት አሞኛል አትበል አለኝ። አሃ እውነት እኮ ነው፣ አላመመኝም ካልኩ ውሸት ነው የሚሆነው አልኩት። ከዛ በቃ ልጸልይልህ ብሎ መንገድ ላይ ሆዴን ይዞ መጸለይ መጨረሻ ላይ ሊያናዘኝ confess ሊያስደርገኝ ፈውስ የልጆች እንጀራ ነው ተብሎ እንደተጻፈ ተብሎ አልተጻፈም። ኢየሱስ የተናገረውን ነገር rephrase አድርገውት የተቀመጠ ነገር እንደሆነ እናውቃለን። ምናምን ያ ምንድን ነው የሚያሳየው? በቃ ለሆነ lifestyle የሆነ lifestyle ለመቅረጽ ስትል ቃሉን ትጠቀመዋለህ እንጂ የቃሉ ሙላት በውስጥ የለም ማለት ነው። እንደዛ አይነት ነገሮች አሉ። መድረክ ላይ ተመሳሳይ ነገሮች እንመለከታለን። ጥቅሶችን ያለ አውዳቸው መጥቀስ እንመለከታለን። እነዛው ጥቅሶች ሄደው ሰው ጋር አያፈሩም። ምክንያቱም የተጠቀሱት ራሱ መጽሐፉ ባልተናገረበት መንገድ ነው። የስነ አፈታት ምሁራን ምን ይላሉ? መጽሐፍ ቅዱስ የዛ የተጻፈበት ጊዜ ሊናገር ያልፈለገውን ነገር ዛሬ ሊናገር አይችልም ይላሉ። የስነ አፈታት ወርቃማው ሕግ ይሄ ነው ይላሉ። ጎርደን ፊ የተባለ አንድ በዚህ ጉዳይ ላይ ጥሩ ስራ የሰራ ሰው አለ ከአንድ ወዳጁ ጋር እና ይህንን ሕግ ያስቀምጣሉ። መጽሐፉ በዛ ዘመን የተጻፈበትን ዓላማ ካልተረዳኸው፣ በዛ ዘመን የተናገረውን ነገር ካልተናገርክ አቅም እያሳጣኸው ትመጣለህ። ስለዚህ በጣም አደጋ አለው። አሁን ያለው ችግር እሱ ነው። በግል ሰው ከመጽሐፍ ቅዱስ ጋርም ልምምድ የለውም። ስለዚህ ያን ልምምድ ማምጣት መመለስ መቻል አለብን ብዬ አስባለሁ። ያንን ልምምድ ስትመልሰው ማንም ፊት አይቆምም። መጽሐፍ ቅዱስን ወዳጅ አድርገው ከቃሉ ጋር ጥብቅ ያለ ግንኙነት ኖሮ አንደኛ ሰይጣን መጀመሪያ ፊት አይቆምም። ፈተናዎች እንትን አያደርጉም፣ በቀላሉ አይወስዱም። ሁለተኛ ደግሞ የትኛውም አካል መጥቶ ሊቃወም ፊት አይቆምም፣ በመንፈሳዊ ዓለም ላይ ማለት ነው። ያ ግን ከቃሉ ሙላት ጋር ፈጽሞ የተያያዘና ከጸሎት ጋር የተያያዘ ነገር ነው ብዬ አስባለሁ።
ሚዲያ ላይ ራሱ አሁን ቲክቶክ ላይ ስትመለከት በዚህ ዙሪያ ላይ ኑና ሞግቱኝ የሚሉ ሰዎች እየበዙ ነው። በፊት በፊት እንደዚህ ብዙ የምትመለከተው ነገር የነበረ አይመስለኝም። ስለዚህ ይሄ ምናልባት ከቃል እየራቅን የሄድንበትን ነገር የሚያሳይ ይመስለኛል። ወደ መጽሐፍ ቅዱስ ግን ከመጣን ሰሞኑን አንድ ማህበራዊ ሚዲያ ላይ መነጋገሪያ ከነበረ ነገር አንዱ በዛ በኩል ከተጠየቅናቸው ነገሮች አሁን የሰሞኑ ትኩረት እሱ ስለሆነ እሱ ላይ እናነሳለን። ሶላዎቹ በተለይ መጽሐፍ ቅዱሳዊ እኛ ወንጌላውያን መሰረት አድርገን የያዝናቸው ብቻ እነዚህ ብለን የያዝናቸው ከሪፎርም በኋላ የተነሱ ነገሮች አሉና አንዱ በድፍረት ለምሳሌ አጋንንታዊ ናቸው የሚል ነገር ተነስቷልና እነሱ ላይ ትንሽ ብንነጋገር ደስ ይለኛል። ማንሳት የፈለግኩት እንዴት ነው መሰለህ፣ አንደኛ እኛ መካከል ራሱ በቂ እውቀት አለ ወይ ስለነዚህ መሰረታዊ አስተምህሮቶች? ሁለተኛ አጋንንታዊ ናቸው ብሎ የደፈሩበት መንገድ ምንድን ነው?
አጋንንታዊ ናቸው ተብለናል። አጋንንታዊ ናቸው ሲለኝ በፈሪሳዊ መንፈስ አይተኸው ነው እለዋለሁ። እና ለምንድነው እንደዛ የምለው? ጌታ ኢየሱስንም እንደዛ ብለውታል እኮ፣ እንኳን ትምህርቶቹን ጌታ ኢየሱስን ራሱን አጋንንት አለብህ ብለውታል። So ኢየሱስን ጠንቅቀው ያላወቁት ሰዎች ናቸው አጋንንት አለብህ ያሉት። ምክንያቱም challenging ነው፣ challenge ያደርጋል በጣም። ስለዚህ እንደዛ ይሉት ነበር። አሁንም ሶላዎቹን በትክክል interpret አድርጓቸው ያቀረባቸው ሰው በጣም challenging የሆነ ነገር ነው present ማድረግ የሚችለው። ስለዚህ አጋንንታዊ ናቸው ከማለት ውጭ ሌላ አማራጭ የለም። Really እነዚህ አምስቱ ሶላዎች ላይ የተቀመጠ ሰው እንትን base ያደረገ ሰው ትምህርቱን የክርስቶስን ትምህርት አግኝቶታል ብዬ አምናለሁ። ሙሉ በሙሉ የክርስቶስን ትምህርት ያገኘዋል። ስለዚህ ማንም ሊነቀንቀው አይችልም። ያንን የተረዳ ጴንጤ አይወድቅም ማለት በሆነ በእነሱ በሚያወሩት ነገር ምንም ነገር አይሆንም። ምክንያቱም already ተረድቶታል ትምህርቱንና ማለት ነው። እና አጋንንታዊ ናቸው ሲሉ ሰዎች እነዛን በትክክል observe ካደረጓቸው እንደማይወድቁባቸው ያውቃሉ፣ እንደማይወሰዱ ያውቃሉ። ስለዚህ ያንን tag መለጠፍ ግዴታ ሆኖ ያገኙታል ማለት ነው። ግን እንዳልከው በእኛ በኩል ያንን በትክክል ያለመረዳት ነገር አለ። መጽሐፍ ቅዱስ ብቻ ይልህና መጽሐፍ ቅዱስ ብቻ ማለት ሌላ ነገር አያስፈልግም ማለት እንደሆነ አድርጎ ተረድቶታል ሰውየው። ግን እንደዛ ማለት አይደለም። እንደውም መጽሐፍ ቅዱስ ብቻ ያሉትን ሰዎች ሲቃወሙ የነበሩ ሰዎች ናቸው መጽሐፍ ቅዱስ ብቻ እንጂ ሌላ ነገር አያስፈልግም ያሉት። እነ ሉተርን የተቃወሙ ሰዎች ናቸው እንደዛ ያሉት። እምነት ብቻ ይልህና ስራ የሚባል ምግባር የሚባል ነገር አያስፈልግም በሚል ይረዳዋል እኛው ቤት ያለ ሰው። እንደዛ ማለት ግን አይደለም። እሱን ያሉ ሰዎች Christian ethics አያስፈልግም ብለው የሞገቱ በቅርቡ የመጡ ሰዎች ናቸው እንጂ reformer ኦቻችን ያንን አላሉም።
እምነት ብቻን በማቀንቀኑ በጣም የሚታወቀው ሉተር ያንን አላለም። እንደውም የሚያጸድቅ እምነት የሚያፈራ እምነት ነው ነው ያለው። በተግባር የሚገለጥ እምነት ነው የሚያጸድቀው እምነት ነው ያለው። ካልቪንም ተመሳሳይ ነገር፣ እምነት ብቻን በደንብ በደንብ አጥብቆ የሚያምን ሰው፣ ነገር ግን አንድ የተመረጠና በእምነቱ የዳነ ሰው፣ የጸደቀ ሰው የሚታወቀው ደግሞ ባላሰለሰ ጥረቱ ነው፣ በክርስትና ውስጥ ሲኖር ባላሰለሰ ጥረቱ ነው የሚታወቀው ማለት ይናገራል። ስለዚህ reformer ኦቻችን ይህንን ሀሳብ አይደግፉም። አንድ ሰው ተነስቶ እምነት ብቻ ካለ በኋላ ምግባር አያስፈልግም፣ ተግባር አያስፈልግም፣ ምናምን አያስፈልግም፣ sacrament የቤተክርስቲያን ሚስጥራት ይባላሉ፣ አንዳንድ ቦታ የክርስቶስ ትእዛዛት ይባላሉ፣ አያስፈልጉም ወደሚል ሀሳብ የሚመጣ ሰው በትክክል አልተረዳውም። እኛው ቤት ተቀምጠው ማለት ነው። ክብር ለእግዚአብሔር ብቻ ሲባል እንደው ያገኘውን ሁሉ disrespect እያደረክ ትሄዳለህ ማለት አይደለም። እሱ ማነው ምናምን እያልክ ትሄዳለህ ማለት አይደለም። እሱ በትክክል interpret መደረግ አለበት። እሱም በደንብ እናነሳው ይሆናል። ልክ እንደዛው እያልን መሄድ እንችላለን። ጸጋ ብቻ ስንልም ምንም አይነት በቃ ሰው በጸጋው ብሎ በቃ በክርስትና ሕይወቱ በብልሹ ሕይወት ውስጥም እየኖረ በቃ በጸጋው እያለ ይኖራል ማለት አይደለም። ክርስቶስ ብቻ ሲባል በጣም አስቂኝ ጥያቄ ትጠይቂያለሽ። አብና መንፈስ ቅዱስ ውስጥ ተብያለሁ። እንደዛ ማለት አይደለም። እና እነዚህም በደንብ ማየት ያስፈልጋል። ብቻ ሲባል ሰው ብቻ የምትለዋን ቃል ይዞ ብዙ ብዙ ሌላ ችግር ውስጥ ስለሚገባ ማለት ነው። እና እኛ ጋር ያ misunderstanding በደንብ አለ። መጽሐፍ ቅዱስ ብቻ ካለ በኋላ ቤተክርስቲያን ይህን ስታስተምር ኖራለች ስትለው እኔ ምን አገባኝ ይላል። እኔ ምን አገባኝ ይልና ክርስቶስ በምድር እያለ በስጋ ብቻ ነበር አምላክ አልነበረም ይላል። እኛው ቤት ተቀምጦ አረ ቤተክርስቲያን እንዲህ አላስተማረችም ስትለው ምን አገባኝ ይላል። ስለ አባቶች ምን አገባኝ፣ ስለ ቤተክርስቲያን ትምህርት ምን አገባኝ፣ ስለ council ምን አገባኝ አይደለም። መጽሐፍ ቅዱስ ብቻ ዓላማው እሱ አይደለም።
እየተከታተላችሁ የምትገኙት ኪያሾውን ነው። በመግቢያ ላይ እንደነገርኳችሁ ኪያሾው ዘወትር አርብ ምሽት 2 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር በኤክሌሲያ ሚዲያ ይተላለፋል። ከቃሌ ጋር እያደረግን ያለነውን ቆይታ ካፍታ ቆይታ በኋላ ተመልሶ ይመጣል። እስከዛ ድረስ እናንተ ቻናሉን subscribe በማድረግ፣ የደውል ምልክቱን በመጫን፣ ለሌሎች ሰዎች ደግሞ share በማድረግ እንድታካፍሉ አደራ ማለት እፈልጋለሁ። Screen ኑ ላይ ባለው የመልእክት ማስቀመጫ አድራሻ ወይም ደግሞ በ comment መስጫው ላይ ሀሳባችሁን ምክራችሁን እያካፈላችሁን እስካሁን በተወያየንባቸው ሀሳቦች ወደ ቀጣይ ሀሳብ አብረን እንድንጓዝ አደራ ማለት እፈልጋለሁ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁ እነዚህ ከሪፎርም በኋላ የመጡ ሰው ሰራሽ ትምህርቶች ናቸው የሚሉ ሀሳቦችም ተነስተዋል እዛ መካከል። እና ቀደምት አባቶች ያላሏቸውን ነው አሁን ከተሃድሶ በኋላ። ስለዚህ 500 ዓመት እና እንደዛ አይነት እድሜ ያለውን ጉዳይ ነው ሰው ሰራሽ ነገር ይዛችሁ እየሞገታችሁ ያላችሁት። የእኛ ግን ቀደምትና እንዲሁም ከሐዋርያት ነው የሚል ነገር ተነስቷል። እና really ወንጌላውያን ሰው ሰራሽ ትምህርትን ያቀነቅናሉ፣ ይህስ ከተሃድሶ በኋላ ነው የሚለው ሀሳብ እንዴት ይታያል?
እንዳልኩ evangelical society ው ወደ Reformation ኑ ተመልሶ classical Protestantism ኡ ምን አስተምሯል፣ እኔስ ደግሞ ምን ላስተምር ይገባኛል፣ ምን ላምን ይገባኛል የሚለውን ነገር አዛምዶ እስከመጣ ድረስ ሰው ሰራሽ ትምህርት አልያዘም። ያን አዛምዶ እስከመጣና ነገሮችን በራሱ interpret አድርጎ እስካልተጠቀመ ድረስ ማለት ነው። መጽሐፍ ቅዱስ ብቻን ብንመለከት እንዴ ከሐዋርያት ትምህርታችን ከሐዋርያት ነው የሚቀዳው ካለማ መጽሐፍ ቅዱስ ብቻ ሊቀበል ይገባዋል። ጌታ ኢየሱስ ክርስቶስ ከዲያብሎስ ጋር እንኳን ሲከራከር ያደረገው እሱ ነው። እኛ አሁን የምናምነው መጽሐፍ ቅዱስ ብቻ የምንለው ሐዋርያት ስላለፉና አሁን ሊሳሳት የማይችል ምንጭ ከመጽሐፍ ቅዱሱ በስተቀር የለም ብለን ስለምናምን ቢሆንም ልምምዱን ግን ጌታ ኢየሱስ ክርስቶስ ራሱ ተለማምዶት እኮ አልፏል። ስልጣኑን በማይቀበሉ ሰዎች ፊት ለፊት መጽሐፉን ነበር፣ ብሉይ ኪዳን መጽሐፍትን ነበር ሲጠቅስ የነበረው። እንደ ሕጸጽ አልባ ባለስልጣን ኢየሱስም አይሁዳውያኑም ተስማምተውባቸው መጽሐፉ ሊሻር አይችልምና የእግዚአብሔር ቃል የመጣላቸውን አማልክት ካላቸው ብሎ መዝሙር 82ን ሲጠቅስልን እኮ ያንን እየተናገረ ነው። ስለ ወጋችሁ እኮ የእግዚአብሔርን ቃል ተላለፋችሁ ሲላቸው ያንን እየተናገረ ነው። መጽሐፉ ሊሻር አይችልም ሲል እሱን እየተናገረ ነው። ከዲያብሎስ ጋር ሲነጋገር መጽሐፍ ቅዱስን ነው፣ ብሉይ ኪዳንን ነው የጠቀሰው። ስለዚህ ያንን principle እየተጠቀምበት ነው። ሐዋርያቱ የሐዋርያት ሥራ ምዕራፍ 17 ላይ ስትመለከት ሐዋርያው ጳውሎስ ወደ ምኩራብ ገብቶ ከመጽሐፍት እየጠቀሰ ይነጋገር ነበር ከነሱ ጋር ተብሎ ተጽፏል። ስለዚህ ሐዋርያው ጳውሎስ የሚያስተምረው ነገር ስልጣን እንደሌለው አምነው የሚከራከሩትን ሰዎች ስልጣን ያላቸውን የብሉይ ኪዳን መጽሐፍትን በመጥቀስ ነው ሲያሳምናቸው የነበረው እንጂ ከመጽሐፉ ውጪ ያለ ሌላ የሆነ ትውፊት በመጥቀስ አይደለም። እሱ ራሱ የብሉይ ኪዳን መጽሐፍትን ያክል ስልጣን፣ የነዛን ጸሐፊዎች ያክል ስልጣን እያለው ስልጣኑን የማይቀበሉ ሰዎች ፊት ግን ያንን ስልጣን እኩል የሚቀበሏቸውን የብሉይ ኪዳንን መጽሐፍት ነው ሲያመጡ የነበረው። ስለዚህ ወደ ሁለተኛው ክፍለ ዘመን ስንመጣ ሐዋርያቱ አለፉ።
ስለዚህ ሐዋርያቱ የጻፉልንን ያንን መጽሐፍ ከብሉይ ኪዳን መጽሐፍት ጋር አብረን ያዝነው እኛ ማለት ነው። ስለዚህ ልምምዱን በሁለተኛ ክፍለ ዘመን Sola Scriptura ን በትክክል የተጠቀሙ አባቶች እንዳሉ ብናምንም ልምምዱን ግን አስቀድመው የተጠቀሙት አሉ። ስለዚህ ይሄ ምንም የሚያከራክር ጉዳይ አይደለም ማለት ነው። ወደ ሁለተኛው ክፍለ ዘመን ስትመጣ እነዚህ መጽሐፍት የነገሩንን ነገር ያላመነ ሰው የራሱን ድህነት እየተቃወመ ቆሟል ይላሉ። ሄሬኒዮስ የተባለ የቤተክርስቲያን አባት ያንን ያስቀምጣል። ስለዚህ ቅዱሳት መጽሐፍትን የድህነት የእውነት ስታንዳርድ መለኪያ አድርገው ነው ያስቀመጡት። ስለዚህ ድህነቱ የሚገኘው እዛ ውስጥ ነው ያለው። ትውፊት አለ? አዎ አለ። በሄሬኒዮስ ዘመን የነበረ ትውፊት ግን ልክ አሁን እንዳለው እከሌ እንደተናገረው የተባለለት አይደለም። ነገር ግን የሙሉ የመጽሐፍ ቅዱሱ summary የሆነ መርሃ ሃይማኖት የተባለ Regula Fidei የተባለ ነገር ያምኑ ነበር። እሱ ምንድነው ብለህ ስትመለከተው የመጽሐፍ ቅዱሱ አጠቃላይ summary ነው፣ ሌላ ነገር አይደለም። ስለዚህ እነዚህ ሰዎች Sola Scriptura ን በትክክል ተለማምደውታል። አራተኛው ክፍለ ዘመን ላይ ስትመጣ እኔ ራሴ የማስተምራችሁን ነገር ከቅዱሳት መጽሐፍት ካልነገርኳችሁ በስተቀር እንዳታምኑኝ ያለ የቤተክርስቲያን አባት እናገኛለን። ቄርሎስ ዘኢየሩሳሌም። እንደዚህ እያልን መቀጠል እንችላለን። የቤተክርስቲያን አባቶች እምነት ብቻን ብትመለከት እዛ ሁለተኛው ክፍለ ዘመን ላይ ከሐዋርያን አበው አንዱ ቀለሜንጦስ ዘሮም የተባለ ሰው በእምነት ብቻ እንደሆነ የሚጸደቀው ከራሳችን ምንም አይነት ስራ እንደሌለ ይናገራል። ኧረ ሐዋርያው ጳውሎስ መመልከት ትችላለህ። ጽድቅ በስራ ከሆነ እንኪያስ ክርስቶስ በከንቱ ሞተ፣ ጽድቅ በሕግ ከሆነ ብሎ የተናገረ ሰው። ስለዚህ እምነት ብቻን ወደኋላ ሄደህ መመልከት ትችላለህ። ወደ መጽሐፍ ቅዱስ ሄደህ መመልከት ትችላለህ። አሁን ክርስቶስ ብቻን እንዴት ነው ሰው ሰራሽ ልትለው የምችለው? አሁን ክርስቶስ ክብር ለእግዚአብሔር ብቻን ሰው ሰራሽ ነው ካልክ ከእግዚአብሔር ውጭ ክብር የሚገባው ሰው አለ፣ በድህነቴ ላይ በፍጥረት ስራ ላይ ክብር የሚገባው የእግዚአብሔርን ክብር የሚጋራ ሰው አለ እያልክ ነው ያለው። ክርስቶስ ብቻ ታዲያ ምን እንበል? መዳን በሌላ በማንም ያለን ሐዋርያው ጴጥሮስ ነው። ምን እንበል? ጌታ ኢየሱስ መጥቶ እኔ ነኝ መንገዱ አለ። እሺ ምን ልበል አሁን? የዕብራውያኑ ጸሐፊ መጣና ስለ እነርሱ ሊያማልድ ዘወትር በሕይወት የሚኖር ብቸኛ ወደ አባቱ የገባ ወደ ሰማያት የገባ በገዛ ደሙ ይቅር ሊያስብል ወደኛ የገባ ብቸኛው አማላጅ እሱ ነው አለ። ታዲያ አሁን እሺ ሰው ሰራሽ ነው እንዴት ትለዋለህ? ስለዚህ እኔ እንደዚህ ብዬ summarize አደርገዋለሁ። እነዚህን ሰው ሰራሽ ናቸው ካልክ መጽሐፍ ቅዱስ ብቻ ላይ መጽሐፍ ቅዱስ ላይ ሌላ ባለስልጣን ከሱ ሌላ የማይሳሳት ሌሎች ባለስልጣናት አሉ። አዎ ከሱ ሌላ ግን የማይሳሳት ባለስልጣን ልታመጣ አስበሃል ማለት ነው። ክርስቶስ ብቻን ሰው ሰራሽ ነው ካልከው ለድህነቴ ሌላ መካከለኛ አለ ልትል አስበሃል። ክብር ለእግዚአብሔር ብቻን ከተቃወምክ ሰው ሰራሽ ነው ብለህ አጋንንታዊ ካልከው ሌላ አጋንንታዊ ትምህርት ልታመጣብኝ ነው። አልሰማም። ክብር ለእግዚአብሔር ብቻ እያልኩ አይ ለሌሎችም ካልከኝ እንዴ ይሄ እኮ ክርስቲያን መሆን ራሱ አይጠይቅም። አንዳንዱን ነገር ለማለት ክርስቲያን መሆን ራሱ አይጠይቅም። እና
መጽሐፍ ቅዱስን አስመልክቶ ከሚነሱ ሀሳቦች አንዱ የቅዱስ ትውፊት አሁን አንተ አንስተዋል። ሌላ የቤተ ክርስቲያን ስልጣን ጉዳይ አለ። መጽሐፍ ቅዱስ ራሱ ቅድም ያነሳኸው ውስብስብ ሊሆን ስለሚችል ተርጓሚ ያስፈልገዋል የሚሉ ሀሳቦች አሉና እኔ ግን ትኩረት አድርገን በተለይ ከአንተ ጋር ብናነሳው ደስ የሚለኝ የቤተ ክርስቲያንን ስልጣን ጉዳይ ነውና ከመጽሐፍ ቅዱስ አንጻር ቤተ ክርስቲያን ናት የበላይ የሚል ሀሳቦች ይነሳሉ እና እዛ ለምሳሌ ቲክቶክ አካባቢም ስመለከት የተመለከትኩት አንዱ ሀሳብ ምንድን ነው? መጽሐፍ ቅዱስን ጠርዛ ለምሳሌ canonized አድርጋ የሰጠች ቤተክርስቲያን ናት። ስለዚህ እሷ ናት በመጽሐፍ ቅዱስ ላይ የበላይ እንጂ መጽሐፍ ቅዱሱ አይደለም የበላይ የሚሉ ሀሳቦች ሲቀነቀኑ ተመልክቻለሁ እና ይህ እንዴት ነው የምንረዳው?
ቤተክርስቲያን ባለስልጣን ናት የሚለው አያከራክርም። ቤተክርስቲያን ሕጸጽ አልባ የማትሳሳት ቤተክርስቲያን ናት ባለስልጣን ናት ስትል ግን ችግር አለ። የሆነ ነገር ተላልፈናል ማለት ነው የሆነ ቦታ ላይ። ምክንያቱም ቤተክርስቲያን ከመጀመሪያ ጀምሮም ይሄንን claim አልወሰደችም። እኔ የማልሳሳት ባለስልጣን ነኝ ብላም አታውቅም ቤተክርስቲያን። ራሷን ሁልጊዜም ቢሆን ከቃሉ ጋር እያመዛዘነች ነው የኖረችው። በጥንቱ ዘመንም ስትመለከት ማለት ነው። ሁልጊዜ ከቃሉ ጋር ያለውን እውነታ ነው ቤተክርስቲያን እንትን ስታደርግ የኖረችው። ባለስልጣን ናት፣ በደንብ በደንብ ባለስልጣን ናት። የቤተክርስቲያንን ስልጣን አለመስማት ችግር ያስከትላል። እንደው አንዳንድ ቦታዎች ላይም ስንመለከት አባቶችን የራሳችንን መሪዎች አለመስማት ምን አይነት crisis ውስጥ እንደሚከተን ራሳችን ጋር መመልከት እንችላለን። ስለዚህ ቤተክርስቲያን ስልጣን አላት፣ በደንብ አላት። ስልጣኗ ሁልጊዜም ከመጽሐፍ ቅዱስ በታች ነው። ቤተክርስቲያን ነች መጽሐፉን የሰጠችን ራሱና እሷ ባለስልጣን ነች የሚል ነገር ይነሳል። በጣም ቀላል logic ናት። ሰዎችን በቀላሉ catch ማድረግ ትችላለች፣ መያዝ ትችላለች። ግን የመጨረሻ ስህተት ናት። እንደዚህ statement misleading የሆነ statement የለም። ወደማይሆን አቅጣጫ የሚመራ እንደዚህ አይነት statement ሌላ statement የለም ይላል ኪት ማቲሰን የተባለ መጽሐፍ ቅዱስ ብቻ ላይ በጣም መልካም ስራ የሰራ The Shape of Sola Scriptura የሚል መጽሐፍ ያለው ሰው አለ። ይህ በጣም misleading የሆነ statement ነው ይላል።
ምክንያቱ ደግሞ ምንድነው? ቤተክርስቲያን መጽሐፉን የሰጠችን እንዴት ነው የሚለውን ነገር ረስቷል። ቤተክርስቲያን እንደ ባለአደራ እና እንደ ምስክር መጽሐፍ ቅዱስን ሰጥታናለች። አልሰጠችንም ሰጥታናለች የሚለው ክርክር እዛ ጋር ነው ያለው። Ontologically ያስገኘችው መጽሐፉን ቤተክርስቲያን ናት የሚል ነገር አያስማማንም። ምክንያቱም መጽሐፉ የእግዚአብሔር ቃል ነው ስትል ቆይተህ ontologically ያስገኘችው ቤተክርስቲያን ናት እንዴት ትላለህ? ቤተክርስቲያንን በእግዚአብሔር ስፍራ ነው እያስቀመጥክ ያለው ማለት ነው። ነገር ግን ቤተክርስቲያን እንደ ባላደራና እንደ ምስክር መጽሐፉን ሰጥታናለች። አዎ መጽሐፍ ቅዱስ እየተተረጎመ እየተጠበቀ የመጣው ቤተክርስቲያን። አሁን እጃችን ላይ ያለው መጽሐፍ ቅዱስ ትክክል መሆኑን የተረዳ ነው ገዳማት ውስጥ በተገኙ ዕደ ክታባት ነው። በነገራችን ላይ ወደ አራተኛው ክፍለ ዘመን ሄደህ ማለት ነው፣ ወደ ሶስተኛው ሁለተኛው ክፍለ ዘመን ሄደህ ከብጥስጣሽ manuscript ኦች ዕደ ክታባት ጀምሮ በመጽሐፍት መልክ እስከተጠረዙ መጽሐፍት ታገኛለህ። ስለዚህ ቤተክርስቲያን ጠብቃ ነው ያኖረችው፣ ከመተርጎም ከማስተማር ጭምር ማለት ነው። ስለዚህ በመስጠት ጉዳይ ላይ ስንመለከት ባላደራ ነበረች። እንደ ባላደራነቷ እስካሁን አቆይተዋለች፣ ከዚህ በኋላም ታቆየዋለች። ምስክርም ነበረች ቤተክርስቲያን። መጽሐፉ ያ የወለዳት እውነት በመጽሐፍ ሲጻፍ ምስክር ነበረች። ለምሳሌ የገላትያን መልእክት እንመልከት። የገላትያ መልእክት እኛ ከሰበክንላችሁ ወንጌል ሌላ ወንጌል የሚሰብክላችሁ ካለ የተረገመ ይሁን ብሎ ጳውሎስ ይናገራል። ስለዚህ ቤተክርስቲያን ያችን ቤተክርስቲያን ያስገኛት ገና የገላትያ መልእክት ሳይጻፍ ያስገኛት የሆነ ወንጌል ተሰብኮላታል። ታዲያ ያ ወንጌል ሲጻፍ ምስክር ነበረች። ያው የወለዳት ያስገኛት እውነት በጽሁፍ ሲሰፍር ምስክር ነበረች ያቺ ቤተክርስቲያን። ሌሎቹንም መልእክቶች ስንመለከት፣ ወንጌላቱን ስንመለከት እንደዛ ተሰብኮላቸው ያ እውነት አስገኝቷቸው ህልውናዋን አስገኝቶላት ከዛ ደግሞ በጽሁፍ ሲጻፍ ያቺ ቤተክርስቲያን ምስክር ሆና እስካሁን ድረስ አቆይተዋለች። ይህንም ማለት እንችላለን። ስለዚህ ቤተክርስቲያን ስትጠየቅ ልትመልስ የሚገባት ያስገኘኝ እውነት አዎ ሲጻፍ እኔ ምስክር ነበርኩ፣ ይኸው ለእናንተ እየሰጠኋችሁ ነው ማለት ትችላለች። ያ የቤተክርስቲያን መብትም ስልጣንም ግዴታም ነው። Privilege ዋም እግዚአብሔር የሰጣት ክብርም ነው። ወንጌልን አሁን ቤተክርስቲያን ontologically ሰጠችኝ ብትል ይህ እኮ መቅሰፍት ነው። ግን ወንጌልን እኮ ቤተክርስቲያን ሲሰበክላት ኖራ እሷ የተገኘችበትን እየሰበከች ነው የምትኖረው። አዎ ያስገኘኝን እውነት እየሰበኩት ነው። ስለዚህ በዛ መንገድ መታሰብ ይችላል ብዬ አስባለሁ። ስለዚህ ሁልጊዜም ቢሆን መጽሐፍ ቅዱስ ስላስገኛት እያረማት ይሄዳል። ቤተክርስቲያን ልትሳሳት ትችላለች። ሰዎች በአባቶች ሊሳሳቱ ይችላሉ። ታዲያ መጽሐፍ ቅዱስ ብቻውን አይሳሳትም። ስለዚህ የሚሳሳተው ባለስልጣን በማይሳሳተው ባለስልጣን እየታረመ ለዛ ባለስልጣን እየተገዛ ይኖራል። ፕሮቴስታንቲዝሙን በጣም በጣም ደስ የሚል የሚያደርገው ይሄ ነው።
ቅዱስ ትውፊት የሚል ሀሳቦች አሉና የመጀመሪያ ጥያቄ ቅዱስ ትውፊት አለ ወይ? ለምሳሌ መጽሐፍ ቅዱስን ቅዱስ ብለን የምንይዘው ከእግዚአብሔር እስትንፋስ የወጣ አምላካዊ ቃል ብለን እኛ ዋጋ ስለምንሰጥ እዛ መካከል ቅዱስ ትውፊቶቹ መካከል የሐዋርያት ትምህርት፣ የቃል ትምህርቶች፣ እንደገና ደግሞ የአባቶች ጽሁፎችና ትምህርቶች አሉ እና ሁለት ነው ጥያቄ። አንደኛ ቅዱስ ትውፊት አለ ወይስ? ሁለተኛ ደግሞ እነዚህን ጽሁፎችና ትምህርቶች በምን መልኩ ነው ልንይዝ የሚገባው? ከዛ መካከል አንዳንዶቹ ሃይማኖታዊ ስርዓቶች መካከልም ስለሚካተቱ።
ቅዱስ ትውፊት አለ ወይስ የለም? አያከራክርም፣ አለ። ቅዱስ ትውፊት ግን ምንድን ነው የሚለው ላይ ነው መነጋገር ያለብን። ቅዱስ ትውፊት ሁልጊዜም ቢሆን መሆን ያለበት የመጽሐፍ ቅዱሱ ማብራሪያና ትምህርት ነው መሆን ያለበት። ስለዚህ ትውፊትን ቅዱስ ሊያደርገው የተለየ ማለት ነው። ትውፊትን ለእግዚአብሔር ስራ የተለየ ሊያደርገው የሚችለው ሁልጊዜም በመጽሐፉ ስልጣን ስር ሆኖ ተገዝቶ ደግሞም የመጽሐፉን ሀሳብ እያብራራ እያስተማረ የሚኖር ከሆነ ብቻ ነው። ትውፊት በጽሁፍም በቃልም በተግባርም ሊመጣ ይችላል፣ ሊተላለፍ ይችላል። ሁሉም ግን በመጽሐፉ መሰረት እየተመዘነ ሲያልፍ ነው ቅዱስ መባል ያለበት። ዋናውን point ኣችን እዛ ጋር ነው መሆን ያለበት ብዬ የማስበው። ስለዚህ ቅዱስ ትውፊት አለ። ነገር ግን ያ ትውፊት ግን ሐዋርያት እንደው በቃል ሲያስተላልፉት የቆዩ ከመጽሐፉ ስልጣን እኩል የሆነ ማለት አይደለም። ለካቶሊክና ለኦርቶዶክስ እሱ ራሱ ይለያያል። ለካቶሊክ tradition two የሚባል አይነት እንትን ይጠቀማሉ። ከመጽሐፉ የትሬንት ጉባኤ ላይ ማስቀምጠውታል። ከመጽሐፉ እኩል የጳጳሳቱ ያልተገደበ ስልጣን፣ አይሳሳት infallible የሆነ ስልጣን አለ። ከመንበረ ጴጥሮስ ሆኖ ex cathedra ይሉታል። ከመንበረ ጴጥሮስ ሆኖ እንትን የሚያደርገው ጳጳሱ የሚወሰነው የትኛውም ውሳኔ እሱ አይሳሳቴ ነው ተብሎ ይታመናል። ስለዚህ ሁለት source of እንትን አለ፣ revelation አለ ወይ ደግሞ ይህ የመገለጥ ምንጭ አለ። ሁለት፣ መጽሐፍ ቅዱስና ትውፊት። ለኦርቶዶክስ ቤተክርስቲያን ደግሞ እንደዛ አይደለም። መጽሐፍ ቅዱስ ራሱ የትልቁ ትውፊት አንድ አካል ነው ብለው ያምናሉ። እሱ ደግሞ የተሳሳተ የሚያደርገው መጽሐፍ ቅዱስ የትውፊቱ የትልቁ ትውፊት አንድ አካል ከሆነ ማን ማንን ነው ሊመዝን የሚችለው? ማንም ማንንም አይመዝንም። Circular የሆነ argument ነው የሚሆነው ማለት ነው።
ታዲያ በዛ ውስጥ ሐዋርያት በቃል እያስተላለፉ የመጡት ከመጽሐፉ የተለየ ሀሳብ አለ ወይ ብለህ ስታስብ የለም። በየትኛውም አይነት ሁኔታ ሐዋርያት ያስተላለፉት መጽሐፍ ውስጥ የማይገኝ፣ በቃል ሲተላለፍ የኖረ፣ infallible በሆነ በማይሳሳት መልኩ በእኛ እጅ ያለ ከመጽሐፉ እኩል የሆነ ሀሳብ የለንም። አንድ ሰው ተነስቶ አይ ስለ ጥምቀት ቢል፣ ስለ ጥምቀት ቤተክርስቲያን መገለጡን ያገኘችው ከመጽሐፍ ቅዱስ ነው። ምንም ልታደርገው በማትችለው መንገድ በቃ በማይሳሳት መልኩ ልታገኝ የምትችለው መጽሐፍ ቅዱስ ነው። ስለ ጥምቀት ልታገኝ የምትችለው። ስለ ቤተክርስቲያን የአምልኮ ስርዓቶች ከሆነ በማይሳሳት መልኩ ከመጽሐፍ ቅዱስ ውጭ የሆነ ነገር ልታገኝ አትችልም። Liturgy ማለት develop እያደረገ የመጣ ነገር ስለሆነ በቤተክርስቲያን ታሪክ ውስጥ ሰው ምንድነው ጉዳዩ? ከመጽሐፉ ስልጣን እኩል የሆነ ሐዋርያት በቃል ያስተላለፉት ነገር ብትፈልግ አታገኝም በምንም አይነት ሁኔታ። ሐዋርያቱ በማይሳሳት መልኩ ጽፎ ያስቀመጡልን መጽሐፍ ቅዱስን ብቻ ነው የሰጡን። በቃል ያስተማሩት ነገር ራሱ መጽሐፍ ውስጥ አለ። ከዛ ውጭ ግን የትም ልታገኘው አትችልም። ስለዚህ ቅዱስ ትውፊት ከመጽሐፉ ስልጣን በታች ያለ፣ መጽሐፉን የማብራራት የማስተማር ስራ የሚሰራ፣ በቃል በጽሁፍ በተግባር እኛ ድረስ እየተላለፈ የቆየ ሊሆን ይችላል። ያንን መሳት ያንን የለም ማለት ግን አይጠበቅብንም።
ከምንወቀስበት ነገር አንዱ ከዚህ በፊት ከሌላ ወንድሞችም ጋር አንስቼው አውቃለሁና አንዱ አባቶችን ያለመጥቀስ ጉዳይ ነው። አባቶችን አትጠቅሱም የሚል ሀሳቦች አሉ እና እኔ ላነሳልህ የምፈልገው አንዱ ሀሳብ በተለይ ሙግቶችም ሲቀርቡ የሚነገሩ የቤተክርስቲያን አባቶች አሉ። ቀደም ባሉ ሀሳቦች ላይ ትውፊቱ መካከል ስላለ ይህንንም አነሳለና ስፍራቸው የት ጋር ነው የአባቶች የሚለው መጠቀስ አያስፈልገውም ወይ? አባቶች ከመጽሐፍ ቅዱስ በላይ ናቸው ወይስ ስፍራቸው ስልጣናቸው ምን ያህል ነው?
አባቶች ከመጽሐፍ ቅዱስ በታች ናቸው። በአጭሩ ከመጽሐፍ ቅዱስ በላይ ሊሆን የሚችል ምንም ነገር የለም። ከመጽሐፍ ቅዱስ እኩልም ሊሆን የሚችል ምንም ነገር የለም። አባቶች ከመጽሐፍ ቅዱስ በታች ናቸው። ራሳቸውንም ሲያዩ የኖሩት እንደዛ ነው። ቅድም እንዳልኩ አንድ የቤተክርስቲያን አባት እኔ ብሳሳት ሳይሆን እኔ ከመጽሐፍ ቅዱሱ ማስረጃ ካላመጣው እኔን ራሱ እንዳትቀበሉኝ ያለ የቤተክርስቲያን አባት አለ። አባቶች አስተያየታቸው፣ አመለካከታቸው እንደዛ ነው። እኛ ራሳችን ከመጽሐፍ ቅዱሱ እኩል መሆን የለብንም ነው። ደግሞ በአራተኛው አምስተኛው ክፍለ ዘመን ላይ የነበሩ አባቶች እናያለን። የነ ጄሮምና የነ አውግስጢኖስን ጽሁፎች ስትመለከት ያንን ትመለከታለህ። አውግስጢኖስ ለጄሮም ሲነግረው መቼም አንተ የምትጽፋቸውን ነገሮች ከመጽሐፉ እኩል እንደሆኑ አድርጌ እንዳያቸው እንደማትፈልግ አውቃለሁ በማለት ሲነግረው እንመለከታለን። እርስ በርስ የሚተያዩትም እንደዛ ነው። የመጽሐፉ ስልጣን ይበልጣል። ሁልጊዜም ቢሆን ከመጽሐፉ ጋር የሚተካከል ምንም ስልጣን የላቸውም። እነሱ ሊሳሳቱ ይችላሉ። ሊታረሙ የሚችሉ በመጽሐፍ ቅዱስ ነው። የእነሱ ስልጣን ያለው ከመጽሐፍ ቅዱሱ በታች ነው። ራሳቸውን በደንብ እንደ ባለስልጣን ይቆጥራሉ። በነገራችን ላይ ራሳቸውን እንደ ባለስልጣን ሲቆጥሩ በትዕቢትም አይደለም፣ በጣም በትህትና መጽሐፍ ቅዱስ በሰጣቸው ስልጣን መሰረት የማስተማር ህዝቡን የመጠበቅ ግዴታ ስላለባቸው እኛ የምንወስደው ነገር አለ ከዛ ውስጥ። ስለዚህ እነዛ አባቶች ባለስልጣኖች ናቸው። ከመጽሐፉ ስልጣን በታች እነሱ ስልጣን አላቸው። ልንሰማቸው ይገባል። ሉተር ምን አለ በዚህ ጉዳይ ላይ? የቤተ ክርስቲያን አባቶችና council ኦች ከመጽሐፍ ቅዱስ ጋር እስካልተጋጩና እስከተስማሙ ድረስ ልንታዘዛቸው ይገባል፣ ልናደምጣቸው ይገባል ይላል። እንግዲህ ይህን የሚለው ሉተር ነው። ታዲያ ከኛ ምን ይጠበቃል ስንል እንዳልኩ ነው። አንድ የማይገባኝ ነገር አለ። ስለ አባቶች እኔ አያገባኝም አይባልም። ስለ የሆነ council አያገባኝም፣ ስለ ጥንቱ ትምህርት አያገባኝም አይባልም። እኔ ይህን እየተረዳ ያለሁትን ነገር ይሄ የቤተክርስቲያን አባት እንዴት ተረዳው ብለን ግን እንደ reference እንጠቀመዋለን። አንዳንዱ ነገር ለእኛ የማይገባን ነገር አለ። ወደዛ ሄደን ያንን refer ማድረግ ጥሩ ነው ብዬ አስባለሁ። ግን አሁንም ከመጽሐፉ ሀሳብ ጋር እስካልተጋጨ ድረስ ነው። ለምሳሌ ኢየሱስ ክርስቶስ ከ50 ዓመት ሲበልጠው ነው የሞተው ያለ ቤተክርስቲያን አባት አለ እዛ ሁለተኛው ክፍለ ዘመን ላይ። አሁን ይህንን አባት በዚህ ትምህርቱ ልናምነው ይገባል ብዬ አላምንም፣ አናምነውም። እና ወደ ኦርቶዶክስ ወገኖችም ስትሄድ አንድ የቤተክርስቲያን አባት ከመጽሐፍ ቅዱስ ጋር የተጋጨበት የሆነ ነገር ብትሰጣቸው ይሄ የግል አመለካከቱ ነው ይሉሃል እንጂ እሱ እኮ ከመጽሐፉ እኩል ነውና አይሉህም፣ እነሱም ራሳቸው ማለት ነው። ታዲያ ሲሰበሰቡ ግን አይሳሳት የሆነ consensus patrum የሚባል ነገር አለ። Unanimous consensus፣ unanimously የተስማሙበት ነገር ግን ከመጽሐፉ እኩል የመሆን እንትን አለው። ግን አባቶች ይህንንም አላሉ። ከተስማማን ከመጽሐፉ እኩል ነን ማለት ነው አላሉም። ያ ማለት ምን ማለት ነው? አባቶችን ልንጠቀም ይገባል። በጣም እኮ በሚያስገርም ሁኔታ የቤተ ክርስቲያን ታሪክ ላይ ትልቅ ጥናት ያጠኑ ፕሮቴስታንቶች ናቸው። በጣም historical theology ላይ አባቶች ምን አመኑ የሚለው ነገር ላይ በጣም ብዙ ነገር የሰሩት እነሱ ናቸው። አንድ የ Anglican scholar አለ ጄን ዲ ኬሊ የተባለ፣ በኦርቶዶክሶችም ሲጠራ ሰማዋለሁ። በተለይ ከኮፕቲክ ኦርቶዶክስ አንጻር ሲጠቅሱ ትመለከታለህ። Father ታድሮስ ማላቲ ሲጠቅሱ ትመለከታለህ። እና ጄን ዲ ኬሊ በጣም ድንቅ የሆነ historical theology መጽሐፍ አለው። ሮጀር ኦልሰን የተባሉ በጣም ድንቅ ድንቅ historical theology መጽሐፍት ያላቸው አሉ። ያንን ስትመለከት እኛንን ያጠና ነው። ተመልሶ ስለ አባቶች አያገባኝም ሲል ቅር ያሰኛል። ህዝባችንን የቤተክርስቲያን ታሪክ ማስተማሩ ከኛ እንትን ይጠበቃል። ፊሊፕ ሻፍን አሁን አይተህ፣ ፊሊፕ ሻፍ ማለት የሆኑ 10 20 scholar ኦች በህይወት ዘመናቸው ተባብረው ሊጽፉት የማይችሉትን ነገር የጻፈ ሰው ነው። ያሰባሰበ፣ የቤተክርስቲያን አባቶችን ስራዎች ያሰባሰበ ሰው። ስለዚህ ያምኑባቸዋል በአባቶች፣ ግን ከመጽሐፉ ስልጣን በታች እንደሆኑ። ይኸው ፊሊፕ ሻፍ ምን አለ? የቤተክርስቲያን ታሪክ ጠልቀህ ባጠናህ መጠን ፕሮቴስታንት እየሆንክ ነው የምትሄደው። የሆነ እዛ የሚነገር ውሸት አለ። የቤተክርስቲያን ታሪክ አንብቤ ኦርቶዶክስ ሆንኩ ምናምን፣ ከፕሮቴስታንት ወጣሁ። አይ፣ ከፕሮቴስታንት አይደለም የወጣው፣ ከሆነ ከተሳሳተ የፕሮቴስታንት version ወጥቶ ነው ከፕሮቴስታንት ነው የወጣሁት ያለው። በቃ የሚያውቀው ልሳን፣ ትንቢት፣ something like እንደዛ ነው። ከዛ በኋላ ይመጣና ከፕሮቴስታንት የቤተክርስቲያን ታሪክ ሳውቅ ወጣሁ ይላል። ምን አውቀህ ነው የወጣው? ምንም አውቀህ አይደለም የወጣው። ፊሊፕ ሻፍ አሁን በዛ ደረጃ አጥንቶ መጨረሻ ላይ የደረሰበት ድምዳሜ ይሄ ነበር። ፕሮቴስታንቲዝም በቤተክርስቲያን ታሪክ ውስጥ ጠልቆ መግባት ነው። አለቀ። የቤተክርስቲያን ታሪክ ስታነብ ሁሉም ልክ ነው አትልም። የተሳሳቱትን ነገር ታያለህ፣ ልክ የሆኑትን ነገር ታያለህ። ምን ያህል እድለኛ እንደሆንክ ፕሮቴስታንት በመሆን ይገባሃል። ስለዚህ በዚህ መንገድ እኛ አባቶችን ብንተዋወቃቸው መልካም ነው።
ሰሞኑን የሙግት አንዱ ዋና ርዕስ የነበረው የማርያም ጉዳይ ነው። የጌታችን እናት ማርያም ጉዳይ አንዱ መነጋገሪያ ነበርና እዛ መካከል ኦርቶዶክሳውያኑ መካከል በልዩነት የተነሱ ሀሳቦችም ነበሩ። ሁለት አይነት ሀሳቦች እና እሱ ላይ ትንሽ የተወሰነ ሀሳቦች ብናነሳ ብዬ ነው። ለምሳሌ የጥንተ አብሶ ጉዳይ፣ original sin የምንለው ነገር ማለት ነው። እና እዛ ክርክሩ መካከል የጌታችን እናት ማርያም ጥንተ አብሶ የለባትም የሚል ነገር አለ። ለምሳሌ አባቶችንም ይጠቅሱ ነበር። አሁን ስለ አባቶችም ስላነሳ እና አንዳንድ ቀደምት አባቶችን እየጠቀሱ እሷ ከእናቷ ማህፀን ጀምሮ ንጽሕት እንደነበረች ያስተማሩ ስላሉ እንደዛ ነገሮች ተነስተዋል። እዛ ለምሳሌ ሙግት ከሚያቀርቡ ሰዎች አንዱ ለምሳሌ አኬን ብናነሳ እሱ ለምሳሌ ስጋ መልበሷን፣ የአዳምን ስጋ መልበሷን ይቀበልና ነገር ግን ደግሞ ጥንተ አብሶ የለባትም የሚል ደግሞ የሙግት ደግሞ የማቅረብ ነገር አለና እኛም ቤት ይሄ ጉዳይ እዛ መካከል ስትመለከት ግልጽ የሆነ መረዳት እንደሌለ ሰዎች ከሚያነሱትና ከሚነጋገሩት ንግግር መረዳት ትችላለህና እንዲህ አይነት ነገሮችን እንዴት ነው መረዳት ያለብን?
እንደዚህ አይነት ነገሮች በጣም ሰፍተው terminology ዎቹ ሊሉ ያልፈለጉትን ራሱ እንዳንልባቸው መጠንቀቅ አለብን። እንዳንጣላባቸው መጠንቀቅ አለብን። ይሄ ለእኛ ትምህርት የሚሆነው በዛ ደረጃ ነው። በ East እና በ West በኩል የተለያየ አስተምህሮ አለ። በጥንተ አብሶና በዚህ original sin እና fallen nature የሚባል ነገር ማለት ነው። ስለዚህ እነዚህን ሁለቱን ነገሮች እንትን ማድረግ አለብን፣ ለይተን ማየት መቻል አለብን። በጥንተ አብሶ ጉዳይ ላይ በተለይ original sin የሚለው ነገር strictly የሚያምነው በ Western በኩል ያለው፣ ፕሮቴስታንቲዝሙ ከዛ የወጣ እንደመሆኑ original sin ላይ stress ያደርጋል። ምንድን ነው የሚለያቸው ስንል፣ original sin ስንል እኛ በአዳም ወገብ የነበርን ከመሆናችን የተነሳ አዳም ኃጢአት ሲሰራ ዋናው እሱ ስለነበረ ይሄ የወደቀውን በኃጢአት ምክንያት corrupt የሆነውን ስጋ ብቻ፣ ለኃጢአት tendency ያለውን ያንን ስጋ ብቻ አይደለም የያዝነው፣ guilt ኡንም ይዘናል። ስለዚህ ያንን መጀመሪያ የተሰራውን guilt፣ ያንን ኃጢአት ጭምር ይዘናል። ከ guilt ኡ ጋር አብሮ የሚመጣ ነገር ነው original sin የምንለው ነገር ማለት ነው። ወደዚህኛው ወደ Eastern ኡ ስትመጣ ግን እኛ የያዝነው አዳም በተሳሳተ ጊዜ ያንን የተበላሸውን ሰውነት ነው። ስለዚህ ኃጢአት የመስራት tendency አለ። በኃጢአት ምክንያት ደግሞ እንትን የማድረግ ነገር አለ፣ የመሞት ነገር አለ፣ mortality አለ። በኃጢአት ምክንያት የሚታመም ስጋ ይዘናል። ስለዚህ እንደዚህ አይነቱን ነገር ይዘናል። ግን ያ guilt፣ ያ original sin ብለን የምንጠቅሰውን ከ Western ጋር በተያያዘ የመጣውን ነገር ይዘናል ብለው አያምኑም፣ በኦርቶዶክስ side ያሉት ማለት ነው። ነገር ግን በኃጢአት ምክንያት የተጎሳቆለውን ያንን ሰውነት ይዘናል ብለው ያምናሉ። እንግዲህ ያንን ስንመለከት አሁን ስለ ማርያም የመጣው ችግር የመጣው ማርያም ታዲያ ይህንን የወደቀውን ሰውነት የያዘችው አይደለም። የፕሮቴስታንቱን view አይደለም። ይህንን ከ guilt አንጻር የሚነሳውን ካቶሊክ ፕሮቴስታንት በተለይ ከነ ኦግስቲን ጀምሮ በደንብ stress ሲደረግ የነበረውን ነገር አይደለም። ነገር ግን በኃጢአት ምክንያት ይሄ ሰውነት corrupt ሆኗል። ያንን ይዛለች አልያዘችም ነው። አኬ ያዝናናኛል በደንብ በእኔ እይታ ማለት ነው። በዛ በእነሱ ቤተክርስቲያን አካባቢ ካሉ ዕቅበተ እምነት ላይ ከሚሰሩ ሰዎች ይልቅ አንድ step advanced ነው፣ ምንም በማያከራክር መልኩ ማለት ነው። ስለዚህ ይዞ የመጣው ቴዎሎጂ እንደው አንዲት እዚች locally ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ያለውን ቴዎሎጂ ብቻ አይደለም፣ መዞታል። ከዛ ከኦርቶዶክስ tradition ኑ መዞት ነው ይዞት የመጣው።
ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትመጣ ግን እዛ ላይ serious ነገሮች አሉ። እሱን አሁን እነግርሃለሁ። ግን ወደ ኮፕቲክ ኦርቶዶክስ ብትሄድ ለምሳሌ ኮፕቲክ ኦርቶዶክስ ማርያም የወደቀውን ስጋ ነው የያዘችው ብሎ ነው የሚያምኑት። ሌሎቹም አብያተ ክርስቲያናት እንደዛው። ወደ Eastern ብትመጣም ተመሳሳዩን ነገር ሲያምኑ ትመለከታለህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ሁለት ምልከታ አለ። ሁለት ምልከታ አለ። የመጀመሪያው ለምሳሌ በ18 ሊቃውንት ትብብር የተጻፈ መጽሐፍ አለ። 18 ሊቃውንት ጽፈውታል። ሁለት sorry አራት ሊቃውንት የግምገማ ስራ ሰርተውበታል። ሁለቱ ፓትሪያርኮች ያለፉት አቡነ ጳውሎስ እና የአሁኑ አቡነ ማቴዎስ ሀሳብ ሰጥተውበታል መጽሐፉ ላይ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓትና የውጭ ግንኙነት የተሰኘ መጽሐፍ ነው። ታዲያ እዛ መጽሐፍ ላይ ማርያም ከአዳም የመጣው ጥንተ አብሶ እንዳላገኛት ጽፈዋል። አላገኛትም ብሎ ነው የጻፉት። ስለዚህ ልክ ካቶሊክ እንደሚያምኑት ነው ያንን ያስቀመጡት ማለት ነው። Slight ልዩነት ይኑረው አይኑረው የእነሱ ስራ ይሆናል። ግን ከአዳም የመጣው ያ ጥንተ አብሶ ግን ያ መርገም አላገኛትም ብለው ነው የሚያምኑት የሚጽፉት መጽሐፉ ላይ ማለት ነው። እንግዲህ 18 ሊቃውንት ተባብረው የጻፉት መጽሐፍ ነው። ቤተክርስቲያኒቱ ጳጳሳቱ፣ ፓትሪያርኮቹ፣ ሁለቱም ፓትሪያርኮች በተለያዩት version ኦች ላይ ሶስተኛው እትም ላይ አቡነ ማትያስ ናቸው የጻፉት። ሲያስቀምጡ ምን ብለዋል መሰለህ? እዛ መጽሐፍ ላይ በኢትዮጵያ ቤተክርስቲያንና በሌሎች አብያተ ክርስቲያናት መካከል አንድነት ሊመጣ ይገባል የሚሉ ወገኖች እንዳሉ እናውቃለን ይላሉ። ነገር ግን የቤተክርስቲያናችን የማይዛባ እምነት በዚህ መጽሐፍ ላይ በግልጽ እንደተጻፈ እናሳውቃለን። ስለዚህ የቤተክርስቲያኒቱ የማይዛባ እምነት ነው ብለው ካቀረቡት አንዱ ጥንተ አብሶ አላገኛትም የሚለው ነገር። ሌላ አንድ በዚሁ በማህበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ማደራጃ የተጻፈ አንድ መጽሐፍ አለ። ክርስቲያናዊ ሕይወት በሚል ርዕስ ማለት ነው። እና ርዕሱን በደንብ እንትን አድርጌው ላይሆን ይችላል። እዛ መጽሐፍ ላይም ተመሳሳይ ነገር ያስቀምጣል። እነዚህኞቹ ሊቃውንት መኃልየ መኃልይን ይጠቅሳሉ፣ ማርያም ጥንተ አብሶ አላገኛትም ለማለት። እኚህኛው ሊቅ ደግሞ ማርያም ጥንተ አብሶ አላገኛትም ብለው ያስቀምጡና ከዛ ቴዎዶተስን ይጠቅሳሉ፣ ከሃይማኖተ አበው ላይ ማለት ነው። አባቶችን እነዚህም ይጠቅሳሉ ማለት ነው። መጽሐፍ ቅዱስን እነዚህኞችም ይጠቅሳሉ። ከዛ ጥንተ አብሶ አላገኛትም ይላሉ። ከዛ አሁን ቲክቶክ ላይ ያለው ቀውስ ሲመጣ ጥንተ አብሶማ አግኝቷታል ብለው መጡ። Orientals ከ Orientals መካከል እንግዲህ Coptic Church በደንብ የሚታወቅ ነው። ኮፕቲክ ኦርቶዶክስ ያንን ነው የምታምኑ፣ ጥንተ አብሶ አለባት ብለው ነው የሚያምኑት። የወደቀውን ስጋ ይዛለች ብለው ነው የሚያምኑት። ቤተክርስቲያኒቱ በዚህ ጉዳይ ላይ ሁለት አመለካከት አላት። አንዳንድ መጽሐፍት ደግሞ አረ ጥንተ አብሶማ አለባት ቤተክርስቲያናችን እንዲህ ነው የምታስተምረው ይላሉ። እነዚህ ሊቃውንት ግን አረ የለባትም ብለው ነው የሚያምኑት። ስለዚህ በዚህ tension መሀል እና አኬ መጡና አይ አለባት አሉ። አለመግባባቱ ሲመጣ በጣም ስር የሰደደ አላገኛትም የሚል ትምህርት፣ ጥንተ አብሶ የለባትም የሚል ትምህርት በቤተክርስቲያኒቱ ስላለ ነው፣ ምንም የሚያከራክር አይደለም። ታዲያ ይሄ አሁን ሊቃውንት እየጠቀሱ መጽሐፍት እየጠቀሱ አለመግባባት እዛም እንዳለ የሚያሳይ ነው። አሁን ይሄ ማን ነው ዳኛችሁ የሚል ጥያቄ ይነሳል እኛ ጋር። ቤተክርስቲያን ልትሳሳት ትችላለች ብላችኋል፣ ማን ነው ዳኛችሁ? አሁን ጥያቄያችን የሚሆነው ማን ነው የሚዳኛችሁ? እናንተ ነው። እናንተም አባቶች ይጠቅሳላችሁ፣ እነሱም ይጠቅሳሉ። አግኝቷታል አባቶች ይጠቅሳል፣ አላገኛትም አባቶች ይጠቅሳል፣ አግኝቷታል መጽሐፍ ቅዱስ ይጠቅሳል፣ አላገኛትም መጽሐፍ ቅዱስ ይጠቅሳል።
መሀል ላይ ዳኛ
መሀል ላይ ማን ሊዳኝ ነው? ያው የእነሱ እንትን ነው። ግን ይኸው እናንተም ጋር አለ፣ ማን ሊዳኝ ነው የሚለውን ነገር ማስቀመጡ ጥሩ ነው ብዬ አስባለሁ። ኮፕቲክ ጋር ስንሄድ አይ አግኝቷታል የሚል ሀሳብ ነው የሚያነሱት ማለት ነው።
ዘላለማዊ ድንግልና በዛ መካከል ከመከራከሪያ ሀሳቦች አንዱ ነው እና ምናልባት እንዲህ አይነት ይሄ ጥልቅ የሆኑ ስነ መለኮታዊ ሙግቶች ሲነሱ በአንድ በኩል ከድነት ጋር ብዙ ግንኙነት የለውም፣ ለምንድን ነው የሚያስፈልገው እዛ ድረስ ጥግ ድረስ የሚሄድ የሚል ሰው አለ። ሌላ ደግሞ መጽሐፍ ቅዱስ ሀሳቦችን መነጋገር ሙግት መቅረብ ብዙ ችግር የለውም ብለው የሚያቀርቡ ሰዎች አሉ እና አንደኛ ይህንን እንዴት ታያለህ? ሁለተኛ ዘላለማዊ ድንግልናንስ እንዴት ነው የምናየው? ምክንያቱም የተወሰኑ እኔ ከጽሁፍ ላይ ያገኟቸው አሉ እንደ ቅዱስ ዮሐንስ አፈወርቅ አይነት አባቶች፣ ሌሎችም እንደ ቅዱስ አትናቴዎስ አይነት ጽሁፎችን እዛ መካከል ያገኟቸው እና በዛ ላይ ያለ ሀሳብ ምንድን ነው?
የቤተክርስቲያን አባቶች በዘላለማዊ ድንግልና ጉዳይ ላይ Mariology ው ያው እያደገ የመጣ ነው። ከሁለተኛው ክፍለ ዘመን ጀምሮ በተለይ ከመጽሐፍ ቅዱስ ላይ ከምናውቃቸው ሳይሆን ሌሎች Proto Evangelium of James የሚባል አለ፣ አንድ መጽሐፍ አለ። የኢየሱስ ክርስቶስ የልጅነት እና የጽንሰት ጊዜው ምናምን ለመተረክ የሞከረ መጽሐፍ apocryphal መጽሐፍ ነው። ሌሎች መጽሐፍትም አሉ እና ከነዛ መጽሐፍት ይቀዷቸዋል። ከዛ በኋላ ግን በቤተ ክርስቲያን አባቶች ዘንድ ታማኒ የሆኑ መጡ ማለት ነው። እኛ አባቶች ሊሳሳቱ ይችላሉ ስንል ከዚህ አንጻር ነው።
So ዘላለማዊ ድንግልና የሚለውን ነገር እና የማርያም ትንሣኤ በኋላ ላይ የመጣ ጉዳይ ቢሆንም እሱም ይገባል። ግን ዘላለማዊ ድንግልና የሚለውን ነገር ከዛ አንጻር አመጡት። እንደው የአምላክ እናት ሆና ከዛ በኋላ ልጆች ወልዳለች ለማለት እንዴት እንችላለን የሚል ማለት ነው። ፕሮቴስታንቱ በዚህ ጉዳይ ላይ በተለይ አሁን contemporary ያለው አይ የማርያም ዘላለማዊ ድንግልናን በተመለከተ ማመን የሚገባን ነገር አይደለም ብለው የሚያምኑ አሉ። ደግሞ ወደ classical ኦቹ ስንሄድና ወደ እነ ሉተር ስንመጣ ምናምንም ዘላለማዊ ድንግልና የላትም ነበረ ብሎ ለመከራከር ብዙ interested አይደሉም እነ ሉተር። ዋናው ጉዳያቸውም እሱ ስላልሆነ፣ ምክንያቱም ይሄ ከምንም ጋር የሚገናኝ አይደለም። ስለዚህ አሁን እንደው በጣም ጉዳዩ ላይ ጥልቀት ሰጥተው ለማውራት የሚፈልጉ ሰዎች አንደኛ የሚያስቀምጡት ነገር ማርያም ዘላለማዊ ድንግል መሆኗ ለነገረ ድህነት ያለው አንድምታ ምንድን ነው? አንተ ኦርቶዶክሳዊው ማርያም ዘላለማዊ ድንግል ናት ስትል ምንድን ነው ያለው አንድምታ ለክርስትና? ለድነት ምን ጥቅም አለው? የሚያመጣል ነገር አለ? የሌለ ከሆነ ለምን አመንክ? የሌለ ከሆነ ነገረ ድነት ላይ ምንም ችግር አያመጣም፣ ምንም የሚያመጣው ልዩነት የለም ብለን የምናምን ከሆነ ለምን እንከራከራለን? ዘላለማዊ ድንግል ናት ብለህ ካመንክ እኔ ባለማመኔ አትንቀፈኝ። ምክንያቱም አንተ ራስህ ምንም አይሰራልህ። እኔም ደግሞ አንተ አምነሃል ብዬ በጣም ሌላ ብዙ የማወራበት ጉዳይ እያለ ከአንተ ጋር በዚህ ጉዳይ አልከራከርም። ስለዚህ ዘላለማዊ ድንግልና ላይ ያን ያህል ለመከራከር interest ኡን አያሳዩም። በጉዳዩ ላይ አሉ የተባሉ scholar ኦች ምንም ጥቅም የለውም። አንተም እመን እኔም አልመን ከነቀፍከኝ ታመጣለህ ማስረጃ ለዛ። ግን በዚህ ጉዳይ ላይ ማውራቱ ጉንጭ አልፋ ነው ብለው የሚያስቀምጡ አሉ የሚባሉ ፕሮቴስታንት scholar ኦች ራሱ በዚህ መንገድ ያስቀምጡታል። ወደ ትንሣኤውና ወደዚህ ወደ Immaculate Conception ሲመጣ ነው ብዙ ጊዜ
ትንሣኤውም ላይ የተወሰነ ነገሮች መንካት ያለብን አይመስልህ? ምክንያቱም የክርስቶስ ትንሣኤ significant የሆነባቸው ጉዳዮች ብለን የምናነሳቸው ነገሮች አሉ አይደለ? ከዛ አንጻር ተነስቷል የምንለው ለምሳሌ አንተም ስታጫውተኝ ከያዝኳቸው ነጥቦች መካከል አንዱ በሐዋርያቶቹ ላይ የመጡ ተጽዕኖዎች፣ ሌሎች ሌሎች በርካታ ነገሮች እናነሳለን እና የማርያም ትንሣኤ ካልን ምንድን ነው significant ኡ የሚሉ ሀሳቦች አይነሱም?
መነሳት አለባቸው። ምንድን ነው ትንሣኤ በማመን ምንድን ነው ሲጀመር የማርያምን ትንሣኤ ራሱ ከአምስተኛው ክፍለ ዘመን ከአራተኛው ክፍለ ዘመን በፊት ያመነም የለም። ማለት በአባቶች ደረጃ እንግዲህ ቅድም እንዳልኩ consensus patrum ላይ stress ያደርጋሉ። ስለዚህ infallible በሆነ መንገድ ሊሳሳት በማይችል መንገድ እነሱም ሊያመጡ አይችሉም። በዛ በራሳቸው መስፈርት መሰረት የማርያም ትንሣኤን ማርያም ከሞት ተነስታለች ብሎ ሊያመጡት አይችሉም። በምንም አይነት ሁኔታ ሊያመጡት አይችሉም። ቅድም ባልኩ መጽሐፍ ሊቃውንቱ በጻፉት መጽሐፍ ላይ የማርያም ትንሣኤ ከሐዋርያቱ ሲተላለፍ በመጣው ትውፊት መሰረት ነው የማርያም ተነስታለች የምንለው ብሎ ያስቀምጣሉ። ቃል በቃል ይህንን ነው የሚያስቀምጡት። ግን ከሐዋርያቱ ጀምሮ ባልተቆራረጠ መንገድ ማርያም ተነስታለች ብሎ የሰበከ አታገኝም። ለምንድን ነው ታዲያ የማርያምን ትንሣኤ ማስቀመጥ እንግዲህ አስብ፣ ጾመ ፍልሰታ አለ። ከዛ በኋላ እንግዲህ ያ ፌስቲቫል አለ በፍልሰታ ማለቂያ ላይ፣ በጾም ማለቂያ ላይ እና ለምንድን ነው ብሎ መጠየቁ ግን መልካም ነው ብዬ አስባለሁ። አንደኛ አሁን ማርያም ከሞት ተነስታለች የሚለው ምንም ማረጋገጫ ያልተገኘለት ጉዳይ ከሆነ ምንም ማረጋገጫ ባልተገኘበት ጉዳይ ላይ ራሱ ጾም መስርተሃል። ጾሙ ማርያም ከሞት ምናምን ብለህ ማለት ነው። ከዛ በኋላ ደግሞ ወደ እነ ታምረ ማርያም ስትመጣ አሁን ቲክቶክ አካባቢ ዶግማ አይደለም ምናምን እያሉ ሊሸፍኑት ይሞክራሉ። ታምረ ማርያም ላይ ስትመጣ ትንሣኤሽን አስቦ የዘከረ ሰው እሱ ሲኦልን አያይም ተብሎ ተጽፏል። እንደውም ትንሣኤሽን እንዲሰብኩ በአራቱም አቅጣጫ ሐዋርያቱን አዝልሻለሁ ብሏታል። ሐዋርያቱ ይሄን አላዘዙም፣ አልሰበኩም። ራሱ ጌታ ኢየሱስም ይሄን ስለማዘዙ ምንም የተነገረን ነገር የለም። ታዲያ የማርያም ትንሣኤ ራሱ የተመሰረተው በቅድሚያ በጣም ሐሰተኛ ከተባሉ document ኦች ላይ ነው። በእነ ዮሐንስ ስም ከተጻፉ እነ ዮሐንስ ካልጻፏቸው፣ በሁለተኛው ክፍለ ዘመን የነበረ መላጢዮስ የተባለ ሰው ጻፎ ከተባለ ግን እሱ ካልጻፏቸው ሰነዶች፣ ከዛ በኋላ ደግሞ ከአምስተኛው ክፍለ ዘመን በኋላ አባቶች of course እንትን ብለውታል። አሁንም አባቶች ሊሳሳቱ ይችላሉ ስንል እኛ ይሄን እያልን ያለን። ታዲያ አሁን ማርያም ተነስታለች ይሉህና መቃብር ባዶ ተገኘ ይለዋል። ሁለት መቃብር፣ አንዱ በኤፌሶን አንዱ ኢየሩሳሌም or something፣ ሁለት መቃብር ስፍራ ራሱ አለ። የኤፌሶኑ ታማኒ ነው ይባላል። ግን መቃብር ባዶ መገኘቱ በራሱ ትንሣኤን አያሳይም። ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ከሞት መነሳቱን ያዩ ሰዎች የህይወት ለውጥ ነበራቸው። ጴጥሮስን የሚያክለው ፈሪ ሰው በድፍረት ቆሞ የሰቀላችሁትን እሱ አስነሳው፣ እኛ ለዚህ ነገር ምስክሮች ነን አለ። ምን ልታደርገው ትችላለህ? የህይወት ለውጣቸው ድንቅ ነበር። ራቁታቸውን የሸሹ ሰዎች ወንጌል ጻፉ። ማርቆስ ነው ይባላል ያ ሰው። እነ ጳውሎስ ምን ልትላቸው ነው? ጌታ እኮ ከተነሳ በኋላ ጌታ ተነስቷል ብሎ የሰበከውን ሰውዬ እኮ ሲወገር፣ እስጢፋኖስ ሲወገር ልብስ የያዘ ሰው እኮ ክርስቶስን አየሁት ብሎ እንግዲህ እንትን ያደረገ ሰው እነ ያዕቆብ ከክርስቶስ ትንሣኤ በኋላ እንደተለወጡ የሚታመንባቸው ሰዎች ናቸው። ስለዚህ ሰዎች እንግዲህ ክርስቶስን መነሳቱን አይተው ክርስቶስ መነሳቱን ሰብከው መከራ ተቀብለዋል እንጂ ሊሞዚን አልነዱም፣ ስልጣን አልተቀበሉም። ስለዚህ እስከ ሞት ውሸት እንደሆነ ለምታውቀው ነገር እስከ ሞት አትሄድም በምን ማለት ሁኔታ። ስለዚህ የኢየሱስ ክርስቶስ ትንሣኤ በኋላ ላይ ከመጡ ነገሮች ጋር በተያያዘ deny ልታደርገው የማትችለው ነው። መቃብሩ ባዶ መገኘቱ ብቻውን አይደለም እንትን ያደርገው። መቃብሩ ባዶ ለመገኘቱ ምንም explanation ሊገኝ አልቻለም። ሰረቁት ተባለ፣ የተሰረቀውን ማሳየት አልተቻለም። የሰዎቹ የህይወት ለውጥ አስደናቂ ነው። ልስቀል እንደ ኢየሱስ ሲባል አይ ዘቅዝቀህ ስቀለኝ የሚል ደቀ መዝሙር አፈራ ኢየሱስ ተነስቶ ጴጥሮስን። ስለዚህ እንደነዚህ አይነት ነገሮችን ስታይ ኢየሱስ ክርስቶስ ከሞት መነሳቱን የግድህን ታምናለህ። So ጳውሎስ ሲመጣ ኢየሱስ ከሞት ካልተነሳ እኮ እምነታችሁ እንዲሁ ከንቱ ነው አላቸው። ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል፣ እኔም አይቼዋለሁ ይላቸዋል ደግሞ ሌላ ስፍራ ላይ። ስለዚህ ያንን ስትመለከት ኢየሱስ ክርስቶስ ትንሣኤ እውነት መሆኑን ትረዳለህ። የማርያም ትንሣኤን በተመለከተ ምን ተከሰተ ስትል ምን ቶማስ አያት ከላይ አያት ምናምን ይባላል። እሺ ታዲያ ማስረጃው ምንድን ነው? ቶማስ ተናግሯል አልተናገረም? ዮሐንስ ተናግሯል አልተናገረም? ታዲያ ማን የተናገረው? ከአምስተኛው ክፍለ ዘመን በኋላ የተጻፈ። እሺ ምንድን ነው አንድምታው? አንድምታውን የምታገኘው ታምረ ማርያም ነው። ታምረ ማርያምን ካልተቀበልክ በስተቀር የማርያምን ትንሣኤ ልትቀበል ምንም አይገባህም፣ መቀበል አይኖርብህም ራሱ። ታምረ ማርያምን ግን አይቀበለዋለሁ ካልክ የማርያም ትንሣኤ እንትን ይሰጣል፣ ትከራከራለህ። ከዛ ካለበለዛ ግን የማርያም ትንሣኤ ምንም sense ም የሚሰጥ ጉዳይም አይደለም፣ ምንም ማስረጃ ያለውም ጉዳይ አይደለም። ያው ኢየሱስ ክርስቶስን ወልዳ እንዴት ከሞት አትነሳም እና ደግሞ ከአማላጅነቷ ጋር የተገናኘ ነገር አለው ምናምን ብሎ የሚያምኑ ሰዎች የፈጠሩት ነገር።
ይሄ ራሱ ሌላ ሀሳብ የሚያስነሳ አይመስልህም? የአምላክ እናት የሚለው ሀሳብ ራሱ፣ ምክንያቱም እዚህ መካከል ከሌሎች ሰዎችም ጋር አንስተን ጨዋታ አድርገንበት እናውቃለን እና የቤተክርስቲያን ታሪክ ውስጥም የክርክር ሀሳብ ሆኖ የቀረበ ይመስለኛል የአምላክ እናት የሚለው ሀሳብ። እና የአምላክ እናት ናት ወይስ ሰው ሆኖ የወልድ እናት ናት የሚለው ሀሳብ?
የአምላክ እናት የሚለው ላይ ከሁለቱም side የሚቆርጥ ነው፣ ጥንቃቄ ያስፈልገዋል። እማ አምላክ ስንል የሉቃስ ወንጌል ምዕራፍ 1 ቁጥር 42 እና 43 ላይ ኤልሳቤጥ ያለችውን ነገር መሰረት በማድረግ ነው። አሁን በቅርቡም የተነሳ አንድ ክርክር አለ። ማርያም የአምላክ እናት ትባላለች አትባልም የሚል ነገር ይነሳል። ምንም በማያከራክር መልኩ የአምላክ እናት ትባላለች። ግን Mariological aspect የለውም። የአምላክ እናት መባሏ እሷን የአማላጅነት የእመቤታችን በሚሉት ልክ ይቅርታ የምታሰጥ መሆኗ ምናምን ጉዳይ የሚያሰምርበት አይደለም። እዛ ላይ emphasis የሚሰጥ አይደለም። እመ አምላክ ሲባል ታሪኩን ወደኋላ ተመልሶ መመልከት ያስፈልጋል። ቴዎቶኮስ የሚለው የግሪኩ ቃል actually ወደ ሁለተኛና ሶስተኛው ክፍለ ዘመን ላይ እና አርጌንስ የተባለ ቤተክርስቲያን አባት እንደተጠቀሙት ይገመታል፣ ይታሰባል፣ document ኦች ስላሉ ማለት ነው። ከዛ በፊት የጌታዬ እናት ስትል በጽንስ ደረጃ ያለው ጌታዋ መሆኑን እየመሰከረች ነው ኤልሳቤጥ በመንፈስ ቅዱስ ተሞልታ ማለት ነው። ስለዚህ በማርያም ማህፀን ያለው ጽንስ ምንድን ነው ሲባል ጌታ እኮ ምን ማለት ነው? የሆነ እንትን ማለት አይደለም፣ አምላክ ማለት ነው። ስለዚህ ማርያም የአምላክ እናት ናት። ነገረ ክርስቶሳዊ aspect አለው። አራተኛው ክፍለ ዘመን አምስተኛው ክፍለ ዘመን አካባቢ ላይ ደግሞ ሌላ ችግር ሲነሳ እንመለከታለን። እሱም ደግሞ ምንድነው? የነ ንስጥሮስ ኑፋቄ። ንስጥሮስ ሲነሳ ገና ምንድነው ያነሳው? ማርያም ክሪስቶቶኮስ ወይም ደግሞ አንትሮፖቶኮስ ነው መባል ያለባት እንጂ ቴዎቶኮስ መባል የለባትም፣ የአምላክ እናት መባል የለባትም አለ። ለምን? ምክንያቱም ክርስቶስ አምላክ ሊባል የሚችለው በማርያም ማህፀን ሲጸነስ ስላልሆነ ነው ማለት። ስለዚህ ከመወለዱ በኋላ ነው አምላክ ሊባል የሚችለው። ስለዚህ ማርያም የወለደችው ሰው ብቻ ነው የሚል ሀሳብ አመጣና መለኮትንና ስጋ ነጣጠላቸው ማለት ነው። Historic Christianity ው mainline Christianity ይሄንን አያምንም። እነ ቄርሎስንም በኋላ ያስነሳቸው ነገር እሱ ነው። ኤፌሶን ጉባኤ የተካሄደበት ምክንያት። ስለዚህ እንደ ፕሮቴስታንት ኤፌሶን ጉባኤ እንቀበላለን። ስለዚህ ማርያም ቴዎቶኮስ ናት፣ የአምላክ እናት ናት የሚለው እናምንበታለን። ለምን ሲባል ሰውና አምላክ ላይነጣጠል በአንድ አካል ሰብአዊና መለኮታዊ ባህሪ በአንድ አካል የተገኘው በማርያም ማህፀን ገና በጽንስ ደረጃ ሳለ ኤልሳቤጥ እንዳለችው ማለት ነው። ስለዚህ ነገረ ክርስቶሳዊ aspect አለው። ስለዚህ ማርያም እመ አምላክ ናት ወይ ደግሞ የአምላክ እናት ናት የሚለው እንቀበላለን። እመ አምላክ ስለሆነች አማላጅ ናት፣ እመ አምላክ ስለሆነች ከሞት ተነስታለች፣ እመ አምላክ ስለሆነች ምናምን የሚለውን እኛ አንቀበልም። እመ አምላክ ናት ስንል ማርያም የወለደችው እሱ አምላክ ነው እያለን ያለ።
አምላክነት ከእሷ ተገኝቷልም እያልን አይደለም። አምላክ ሰው ለመሆን የማርያምን ማህፀን ግን ተጠቅሟል፣ ከእሷ ስጋ ነስቷል። ስለዚህ ይሄንን እንደ አንድ ፕሮቴስታንት ኤፌሶን ጉባኤን ስለምንቀበል እንቀበለዋለን። ታዲያ አሁን ይመጡና አምላክ አይደለችም፣ ወላዲት አምላክ አይደለችም የሚሉ ሰዎች ይመጡና እንትን ያደርጋሉ። ያን የሚሉበት ምክንያት ፍርሃት ስላለ ነው። ፍርሃቱ ደግሞ ምንድን ነው? ወላዲት አምላክ ካልናት በኋላ ቀጥሎ የሚመጣውን ቅድም ያልነውን ሁሉ መጽሐፍ ቅዱሳዊ ያልሆነውን ምናልባት ለክርስትና በጣም ላያስፈልግም insignificant የሆነ ጭራሽ ልንጥለው የሚገባውን ትምህርት ያስገቡብናል ወላዲት አምላክ ስለሆነች ብለው። ስለዚህ የግድ ወላዲት አምላክ የሚለውን term መጠቀም የለብንም ይላሉ። ያ ፕሮቴስታንት ቴዎሎጂ ላይ ቦታ የለው። As a Protestant ምናልባት ከተሐድሶ side እሱ ከተነሳ I don't know። ከፕሮቴስታንቱ side ግን ይሄ በጭራሽ ልንደራደርበት የሚገባውም አይደለም። ኧረም አምላክ ናት ግን ነገረ ክርስቶሳዊ እንጂ Mariological አይደለም። ለምሳሌ ሉተር የአምላክ እናት ናት ብቻ አይደለም ያለው። አንድ ስፍራ ምን አለ መሰለህ፣ ከሰሱት። ማርያም በቃ ከዮሴፍ በድንግልና አይደለም የወለደችው ምናምን፣ ከዛም በኋላ ድንግል አለች ምናምን፣ እኔ በዚህ ጉዳይ አልከራከርም ብሏል ሉተር። በሐሰት እኔ እንዲህ እንዳልኩ የሚከሱኝ ሰዎች አሉ፣ ስለ አምላክ እናት ይሄን እንዳወራው የሚከሱ ሰዎች አሉ ይላል። ስለዚህ ማርያምን የአምላክ እናት ነው የሚላት ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 26ን ሲያብራራ ማርያምን የአምላክ እናት አይደለም ያላት፣ የእውነተኛው አምላክ እናት ብሎ ነው የጠራት። ያ ማለት ለማርያም መጽሐፉ ከሰጣት ውጭ የሆነ high regard አለው ማለት አይደለም ሉተር። ነገር ግን ያንን historically የተቀመጠው ነገር ይቀበለዋል። ምክንያቱም ነገረ ክርስቶሳዊ aspect አለው። ንስጥሮስ ነው እመ አምላክ አይደለችም በማለቱ የሚታወቀው። እሱ ደግሞ በኑፋቄ የተወገዘ ሰው ነው። እነ ካልቪንም እነ ቡሊንገር ብትመለከት reformer ኦቻችን በዛ ይታወቃሉ። የአሁኖቹም scholar።
ለምሳሌ ቅድም አንስተህልኛል፣ አኬን ጠቅሰህልኛል። አሁን እዛ መካከል ጥሩ አስተማሪ ከሚባሉ መካከል አንዱ እሱ ነው። አንዳንድ ሰዎች በእኛም በዛም በኩል ያሉ ሰዎች የእሱን ትምህርቶችና አካሄዶች ይከታተላሉ እና በዛ በኩል ያሉ አንዳንድ ሰዎች ለምሳሌ ትምህርቱን ትክክል አይደለም ብለው የሚያስቡ ሰዎች እኛ ቤት ያለ የወንጌላውያን ወኪል ነው ብለው ያቀርባሉ። ምክንያቱም ቅድም ያነሳቸውን አንዳንድ ሀሳቦችን እሱ በራሱ መንገድ ስለሚያስቀምጣቸው እና በዚህ በኩል በእኛ በኩል ደግሞ ያሉ ሰዎች ደግሞ የለም ጥለህና እንጂ በቃ already እንደኛ ሆነሃል የሚሉ ለምሳሌ ሰዎችንም ተመልክቻለሁ። እዛ መካከል የእኛ ሰው በኦርቶዶክስ አይነት ነገር እና I think ይመስለኛል እዛ መተግበሪያው ላይ ትገናኛላችሁ፣ የመተዋወቅና ሙግቶች ጋር የመገናኘት ነገር አለ እና ስለሱ እንዴት አየኸው አኬን?
የእኛ ሰው በኦርቶዶክስ የእነሱን የዛን ቤተክርስቲያን እንትን ቴዎሎጂ ያንን ዕቅበተ እምነት ከነሱ መሀል አንድ እርምጃ ያሻገረ ሰው ነው ብዬ ነው የማምነው። ምክንያቱም ይዞ የመጣው ቴዎሎጂ ከኋላ ጀምሮ historically ያለውን ነገር ይዞ ስለመጣ ማለት ነው። ፈገግ የሚያደርግ ነገር ልንገርህ። በቅርቡ እኔና እሱ debate ነበረን። ከስር የሚጻፉ comment ኦች ነበሩ ከኛ side ማለት ነው። ነጠላ የለበሰ ጴንጤና ነጠላ ያለበሰ ጴንጤ እየተወያዩ ነው እና በቃ በጣም እየሳቅን ነበርና ቴሌግራም ቻናል ጽፌላቸው ነበር። ያ የተባለበት ምክንያት ምንድን ነው? በጣም traditionally ይህ በጣም አሁን እያወራን ያለነውን outrageous የሆኑ ነገሮችን በቃ ብንተዋቸው የሚል ነው። ምክንያቱም ፕሮቴስታንቱ የሚያነሳው ያንን እንደሆነ ያውቃል። ስለዚህ ያንን ለማድረግ ይተጋል። በሁሉም ነገር ላይ አንስማማም። እንደሚባለው እኔ የእኛ ሰው በኦርቶዶክስ ነው ብዬ አላስብም። ምክንያቱም ብዙ የማንስማማባቸው ነገሮች ስላሉ፣ ገና ብዙ መታረም ያለበት ነገሮች ስላሉ ፕሮቴስታንቲዝሙን በተንሸዋረረ መልኩ ይረዳዋል ብዬ ስለማምን ምናምን ሰው እኔ እንደዛ አላስብም። ግን ደግሞ በጣም ያቺ ቤተክርስቲያን ካየቻቸው የዕቅበተ እምነት ሰዎች መካከል በጣም ተጽዕኖ ፈጣሪ የሆነ ሰው ጭምር ነው። እሱ ብቻ አይደለም። ይሄንን ብል በጣም መልካም ነው ብዬ አስባለሁ። ምናልባት as a Protestant ኦርቶዶክስ ላይ ልንፈጥር የምንፈልገውን impact አክሊል ላይ አይተነዋል። በሁሉም አቅጣጫ ባይሆን ፕሮቴስታንቱ ኦርቶዶክስ ላይ ሊሰራ የሚያስበውን ትክክለኛውን የወንጌል ስራ አክሊል ላይ አይተነዋል። ስለዚህ የምንፈልገውን ነገር ሙሉ በሙሉ ባይሆንም የምንፈልገውን በመልካም መልኩ ኢየሱስን ቤተክርስቲያኒቱ ብታይ ብለን የምናስበውን ነገር አክሊል ላይ አይተነዋል። ለዛ ነው ብዙ ጊዜ እነሱም ትምህርት የፕሮቴስታንቶች ነው የሚሉበት ምክንያት እሱ ነው። የፕሮቴስታንቶች ነው ከተባለ አሜን ነው። ወደ ኋላ ተመልሰን ከአባቶች ጋር ተስማምተናል ማለት ነው። Of course እንስማ፣ ቅድም እንዳልኩ እንስማማለን። ግን እሱ እንደዛ ሲሉት እኔ የሚሰማኝ እሱ ነው። መፍጠር የምንፈልገውን ያንን impression እሱ ላይ ማየት እንችላለን ብዬ አስባለሁ። ሙሉ በሙሉ ባይሆንም የሚቀሩ ነገሮች እንዳሉ ባቅም እንግዲህ ጌታ ይረዳናል። ወደፊትም ይሄ ይቀጥላል።
ፍሬ አፍርተናል ማለት ይቻላል። እነሱን ስናይ ታዲያ ወንጌላውያን ሲያደርጉ የነበረው ድካም ወይም በወንጌል ምክንያት በታድሶም ላይ ያሉ ሰዎች ያንን ሲሰሩ ረጅም ዓመት ቆይተዋልና አፍርተናል ማለት ይቻላል። እንደዚህ አይነት ወጣቶችን ካየን
ለምሳሌ በታድሶ wing ያለውን ነገር ስንመለከት እኮ ምንም የሚያደባብቅ ነገር አይደለም። እግዚአብሔር የመከራቸው ሰዎችም አሉ። ከኛ side የተሰራ የሚሽነሪዎች ስራ በጣም ትልቅ ስራ ሰርቷል በታድሶ side። ስለዚህ ያንን መጥቶ አሁን ገድላት መከራከሪያ አይሆኑም ሲል አዎ በደንብ impact የፈጠር ነው። ትላንትና እሱን ከነካ አደጋ ነበረው፣ ዛሬ ችግር የለውም፣ በቃ መከራከሪያ አይደሉም ብሎ እሱ የቤት ስራውን ሰርቶልናል። መከራከሪያ ካልሆኑ እኛ ማድረግ የሚጠበቅብን ምንድን ነው? መከራከሪያ ካልሆነ አሁን ወይ መርምረህ ትክክል ያልሆኑትን ነገሮች አውጣቸው ወይ ጥላሃቸው ሂድ፣ ይሄን አድርግ የሚለውን ግፊት አሁንም ማሳደር ይቻላል ብዬ አስባለሁ። ከዛ ባለፈ ኑ መጽሐፍ ቅዱስ ላይ እንከራከር ብለውናል። ምን እንፈልጋለን? መጽሐፉ ላይ ሄዶ መከራከር አሁን የኛ ስራ ነው ብዬ አስባለሁ።
ማንሳት የምፈልገው ነገር በተለይ እዛ መካከል ቲክቶክም ሌሎችም አካባቢ የእኛን ስዕል ይዘው የተቀመጡ ሰዎች አሉ። ለምሳሌ አንተ አንዱ ነህ፣ ወንጌላውያንን ይወክላል ተብሎ ሀሳቦች ይነሳሉ፣ ሙግትም ስለምታቀርብ በዛ መካከል ግን አንዳንዶች ለምሳሌ በህይወትም በተለያየም ነገር ጥያቄ ሲነሳ ደግሞ ለእኛም ችግር ሆነው የሚነሱበት ሁኔታ ይኖራል። ለምሳሌ የህይወት ልምምድ ሲኖር ያው በቃ የእነሱ አይደል ያው እንደዚህ ነው እገሌ የሚባል ነገር ይነገራል። እና ላነሳላ የፈለኩት ነገር አንተ አንደኛ በቤተክርስቲያንም የምናውቀው ኮተቤም መሰረተ ክርስቶስ ነው ያለው፣ ሁለተኛ በስነ መለኮት አስተማሪ ነህ፣ ትልቅ ትምህርት ቤት ራስህም እየተማርክም ቢሆንም ማለት ነው። እና ከምታነሳቸው ሀሳቦች አንጻር በህይወት ልምምድም እኛን ሊያሳይ ይችላል ከምንላቸው ወንድሞች መካከል አንዱ ስለሆንክ ምን ያህል ግን ድጋፍ አለ? ለምሳሌ እንዲህ አይነት ነገሮችን ስታደርግ ከኋላ ሰዎች ያስፈልጋሉ ብዬ አስባለሁ። በትምህርትም በመንፈሳዊ አባትም financially፣ ምክንያቱም የምታቀርብባቸውን ነገሮች ለወንጌል ጠቃሚ ስለሆኑ በተደራጀ ስቱዲዮ በምናም ቢሆን የተሻለ ይሆናል ብዬ አስባለሁ። እና እንዴት ነው እንዲህ አይነት ነገሮች የሚደረጉት?
ጌታ በረዳኝ መጠን እየሰራው ነው። አላማችን የእግዚአብሔር ክብር ብቻ ከሆነ በየትኛውም ሁኔታ ውስጥ ትሰራለህ። አላማዬ እሱ ብቻ ነው። ጌታ ይረዳናል። ወደፊትም በዚህ ስራ ላይ አብረውኝ የሚሰሩ ሰዎች እግዚአብሔር አሁን ሰጥቶኛል ብዬ አምናለሁ። የተወሰኑ ሰዎችን መጀመሪያ ስንመጣ በቃ በራስህ ሁሉንም ነገር አንቀሳቅሰህ ነው የምትመጣው፣ ምክንያቱም አገልግሎት ነው ስለሚያስፈልገው ማለት ነው። ከዛ ግን ከሆነ ጊዜ በኋላ ምን እናግዝ የሚሉ ሰዎች መጥተዋል። በዚህ አጋጣሚ እነዛን ሰዎች እግዚአብሔር ይባርካችሁ ማለት እፈልጋለሁ። ጌታ ይባርካቸው። በጣም ብዙ የሚያግዙኝ ሰዎች እያገኘሁኝ ነው። በተለያየ አቅጣጫ አንዳንድ ነገሮችን ለእነሱ ጥዬ እኔ ስራው ላይ ብቻ የማተኩርበትን እድልም አግኝቼበታለሁ ብዬ አስባለሁ። በተወሰነ መልኩ አለ። አሁንም ትብብራቸውን የምንጠይቅበት ግን በጣም ብዙ ነገር አለ። በስነ መለኮቱ ዓለም ላይ መስራት የምፈልገው በጣም clear የሆነ አንድ ነገር አለ። Evangelical circle ላይ ያለን ሰዎች classically ፕሮቴስታንቱ፣ historic ፕሮቴስታንቱ ምን አይነት identity አለው፣ ወደዛ identity እንዴት እንምጣ የሚለውን ነገር በደንብ ይዘን እንድንመጣ እፈልጋለሁ። ሁለተኛውና በጣም ትልቁ ነገር የመጀመሪያ ያቺ ቤተክርስቲያን፣ ያቺ powerful የነበረች ቤተክርስቲያን ዛሬ በእኛ መሀል እንድትሆን ተፈጥራ ማየት እፈልጋለሁ። እንደገና አቅማችን ተመልሶ ማየት እፈልጋለሁ። ያ ደግሞ ብዙ ስራ ይጠይቃል። ከዛ አንጻር እንግዲህ አሁን ቪዲዮዎች ስንሰራ ምናምን ምናምን በሰዎች ከ device አንጻር በሰዎች እርዳታ ነው እንትን የምናደርገው። ሰዎች እንትን ባደረጉ ባገዙ መጠን ነው ያንን የምናደርገው። ከትላንቱ ጠራ ባለ ቪዲዮ የመጣሁት በዛ አይነት mechanism ስለሆነ ማለት ነው። በቅርቡ ደግሞ ወደ አንዳንድ academic ወደሆኑ ነገሮች በደንብ መግባት እናስባለን። ስቱዲዮዎች እናስባለን። ስቱዲዮ እንዲኖር እናስባለን። ሰዎችን physically እያገኘን ማስተማር እናስባለን። የሆነ በ church setup ሳይሆን በደንብ church ልትይዛቸው የሚገባ ግን academically equip የሚደረግበት ለአንዳንድ ሰዎች share አድርጌዋለሁ። የክርስቲያናዊ ጥናት ማዕከል የማቋቋም ሀሳብ አለኝ። ጌታ በረዳ መጠን ያንን እንድናደርግ አስባለሁ እና ከስቱዲዮ ባለፈ እሱንም ማድረግ አስባለሁ። So አሁንም ለስራው ልባቸው የቀና ሰዎች በቴክኒኩም፣ በፋይናንሱም፣ በጸሎትም አብረውን የሚሆኑ፣ በስራውም አብረውን የሚጠመዱ ሰዎች ያስፈልጋሉ ብዬ አስባለሁ። ስለዚህ ወደፊት የሆነ ቲክቶክ ላይ ባለ አንድ ቪዲዮ ብቻ መምጣት አናስብም። በ website መምጣት እናስባለን። በተለያዩ አቅጣጫዎች ደግሞ ቦታዎችን አመቻችተን በደንብ infrastructure ተመቻችቶ የራሱ የሆነ equipped የሆነ በደንብ ጥሩ የሆነ library ያለው ጥናት ማዕከል መገንባት እናስባለን ምናምን እና እዛ ላይ አብረውን በስራ የሚጠመዱ ሰዎች፣ አብረውን የሚያስተምሩ፣ ስራው really የሚገባቸውና በሸክም መጥተው አብረውን የሚያስተምሩ ሰዎች ቢኖሩ መልካም ነው ብዬ አስባለሁ። ቢመጡ ቢያናግሩን ቢያዋሩን መልካም ነው ብዬ አስባለሁ እና እንግዲህ ተባብረን የእግዚአብሔርን መንግስት እናሰፋለን ልክ እንደ በፊቱ።
እስካሁን ግን አብረውን ለነበሩ ሰዎች ሁሉ ምስጋና ማቅረብ እፈልጋለሁ። እግዚአብሔር ይባርካችሁ በጣም ባላችሁበት ይህን በምትመለከቱበት ሁሉ። Thank you።
በጣም Thank you።
አንተንም አመሰግናለሁ በጣም።
ቴሌግራምም ላይ አላችሁ አይደል? የምታደርጉበት የአንተም ትምህርቶች የሚለቀቁበት እና እንዴት ያገኙ ከአንተ ጋር አብረው መሆን የሚፈልጉ፣ ማገዝም አገልግሎትን መካፈል የሚፈልጉ ሰዎች እሱን አስቀምጠን።
Contact ኤ አንተ ጋር ይቀመጣል ብዬ አስባለሁ። የመጀመሪያ interview ያደረኩት አንተን ስለሆነ ማለት ነው። አንተ ነህ interview ያደረከኝ እንጂ እንዲህ ነው የሚባለው።
ችግር የለውም።
ቋንቋው ራሱ አላውቀውም። So contact ኤ አንተ ጋር ይቀመጣል ብዬ አስባለሁ። የቲክቶክ page ላይ ከገቡ እዛ ላይም ሊያገኙኝ ይችላሉ። ቴሌግራም ላይ የተለያዩ ትምህርቶች የሚለቀቁበት platform አለን። አሁን ደግሞ በቅርቡ ልጆችን ያዝ አድርገን እንደ ሙከራ አይነት የትምህርት እንትኖችን ለመስጠት አስበናል። ከዛ በኋላ እያደገ ይሄዳል። ስለዚህ እዛው profile ኤ ላይ፣ ቲክቶክ profile ኤ ላይ እንትን ማግኘት ይቻላል። የቲክቶክ ቻናሉ ማግኘት ይቻላል። እንደዛው ደግሞ በቲክቶክ በ inbox ማንም ሰው ሊያገኘኝ ይችላል። ለስራው ብቻ ሸክሙ ያለው ሰው ይሁን ሰው በዛ መንገድ መገናኘት እንችላለን ብዬ አስባለሁ።
በጣም አመሰግናለሁ ቃልዬ፣ ከውድ ጊዜ ላይ ይህንን የመሰሉ ሀሳቦችን አንስተን ለእኔ ተመልካቾች እንዲቀርብ ስላረክልኝ። በመጨረሻ ቀረ የምትለው ሀሳብ ካለ እድሉ ያንተ ነው። ካሜራውም ይሄ ነው።
በቅድሚያ እግዚአብሔር ይባርክልኝ። አንተን በጣም አመሰግናለሁ። ወደ አንተ የመሩኝንም ሰዎች እንደዛው እግዚአብሔር ይባርካችሁ ለማለት እፈልጋለሁ። የእግዚአብሔር መንግስት ስራ ክርስቶስን እየመሰልን የምንሄድበት ስራ ነው። ለእኛ ትጋት የሚጠይቀን በዛ ምክንያት ነው። በጣም በብዙ መንገድ በብዙ አቅጣጫ ጉልበታችን፣ ጊዜያችን፣ ገንዘባችን ሊባክን ይችላል። ለእግዚአብሔር መንግስት ሊገባ የሚገባውን ነገር ለሌላ ነገር መዋል አይጠበቅብንም። ስለዚህ እንደው የመንፈስ አንድነት በጣም ትልቅ ነገር ነው። ይህን እድል ካገኘ አይቀር ይህንን ማለት እፈልጋለሁ። እርስ በርስ በተያያዝነው፣ በተዋደድነው፣ ደግሞ እርስ በርስ በተናነጽነው፣ even ተግሳጽን እርስ በርስ በተቀባበልነው መጠን ነው እያደግን ልንሄድ የምንችለው። ያንን መመልከቱ በጣም መልካም ነው ብዬ አስባለሁ። So በዚህ አቅጣጫ እየገሰጹኝ ያሉ ወንድሞች አሉ፣ እህቶች አሉ፣ እየመከሩኝ ያሉ አሉ፣ በዚህ ስራ ላይ አብረውኝ የተጠመዱ አሉ። እነዚህን ሁሉ እግዚአብሔር ይባርካችሁ ለማለት እፈልጋለሁ። ምን እናግዝህ በማለት የምትመጡ ወገኖች አላችሁ። ይሄን አግዙኝ አልልም ብዙ ጊዜ፣ ግን ምን እናግዝህ ብለው ሰው ሲመጣ ግን ልብ ያሞቃል። Really ብቻህን እንዳልሆንክ ይሰማል። ስለዚህ ሁሉ እግዚአብሔር አብዝቶ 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 ይባርካችሁ። Special thanks ለዳንኤል መስለሉ ማቅረብ እፈልጋለሁ። ወደዚህ platform ኡን የፈቀደልኝ እሱ ነው። ትልቅ ስራ የሚሰራበትን platform እና ወደ ቲክቶክ ያስተዋወቀኝ፣ ከእሱ ጋር አብሮ ዴቭ ወንድም ያለና ስለ እነሱ በጣም እግዚአብሔርን አመሰግናለሁ። በዚህ በቲክቶክ platform ላይ ቪዲዮ edit በማድረግ አብሮኝ እነዚህ ስራዎች በመስራት የሚሰራ ወንድም ያለ ባለበት እግዚአብሔር ይባርክልኝ። አንተ ተባረኩ በጣም። የእግዚአብሔርን ስራ አብረን መስራት ግን በጣም ትልቅ ነገር ስለሆነ ከእግዚአብሔር ቤት ስራ ላይ አይናችን አናንሳ ለማለት እፈልጋለሁ። እግዚአብሔር ይባርካችሁ።
እየተከታተላችሁ የቆያችሁት ኪያሾው ነው። ኪያሾው በመግቢያ ላይ እንደነገርኳችሁ ዘወትር አርብ ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ልዩ ዝግጅት ነው። ከቃሌ ጋር ያደረግነው ቆይታ ይህንን ይመስል ነበረ። በቆይታችን እንደተባረካችሁ እንደተጠቀማችሁ ተስፋ አደርጋለሁ። ሀሳባችሁን፣ ምክራችሁን screen ኑ ላይ ባለው አድራሻ እንዲሁም በ comment መስጫ ላይ እንድትሰጡን አደራ ማለት እፈልጋለሁ። ቃሌን ለማግኘት ቅድም እንደነገርናችሁ በቲክቶክ ገጹ ላይ መጽሐፍ ቅዱስ ወይም ቢብሊካ የሚለው ቲክቶክ ገጹ ላይ እዛ ላይ ብትገቡ እንዲሁም ደግሞ እዛ ላይ የቴሌግራም አድራሻዎች ስላሉ በዛ መሰረት ልታገኙ ትችላላችሁ። እኛ ኢሜይሎችን የምታገኙባቸውን screen ኑ ላይ እናደርግላችኋለን። በዛ መሰረት በማግኘት አገልግሎቶቻቸውን እንድትከታተሉ ከአገልግሎቶቻቸው ጎን እንድትቆሙ የዝግጅት ክፍሉ ጥሪ ነው። በቀጣይ ከሌላ እንግዳ ጋር በሌላ ርዕሰ ሀሳብ ቆይታ እናደርጋለን። እስከዛ ድረስ ሰላም እንድትቆዩ አደራላለሁ። እስከዚህ እየተከታተላችሁ ከሆነ ፕሮግራማችንን ወዳችሁታል ማለት ነው። ስለዚህ subscribe ሳታደርጉ የደውል ምልክቱን ሳትጫኑ እንዳትወጡ አደራ ማለት እፈልጋለሁ። አቤት ታደለ ኪያ ነኝ። መልካም ጊዜ።